እንትን ነገረ ፍጻሜ ላይ ነው ስፒሮ መጠየቅ እንፈልገው። እንዴት ነው ስፒሮ? ሰላም?
ሰላም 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 እያላችሁ ነው።
ደህና ነን፣ ጌታ ይመስገን። የግሪክ ኦርቶዶክስ በነገረ ፍጻሜ ላይ የምታምነውን ያንተንም እምነትንም መስማት ፈልጋለሁ። የጌታችን መምጣት ተመልሶ መምጣት እውን ነው አይደል ስፒሮስ?
አዎ፣ እሱም በግልጽ እኮ ቤተክርስቲያን በአንደኛና በሁለተኛ ጉባኤ አስቀምጣለች። ዳግም ለመፍረድ ይመጣል።
ሲመጣ የት ነው የሚመጣው ብላ ታምናለች?
ይመጣል። መምጣቱን በብዙ እንትን መጽሐፍ ቅዱስ ይገልጠዋል የምትናገረው። ባለፈው ከቡሩኬ ጋር ከማን ጋር ሳወራ ነበር። አንዱ ምጽአት ነው በኢየሩሳሌም ይላሉ የሚመጣው፣ ጌታም እንደተናገረው መላእክቶቹም እንደተናገሩት እንደዛ ነው።
ሁለትና ሶስት አይነት መላምት አለ እንዴ በዚህ ትምህርት ላይ?
እንዴት? አይ ዙፋኖችን አሁን ማቴዎስ 25 ላይ ያለውን ነጩ ዙፋን እንደዚህ እያለ እንትን የሚለውን ስለ ፍርድ አምስት ፍርድ ምናምን እንደዛ ነገር ስለ አንዱ ፍርድ ነው በተለያየ እንትን የሚናገረው። ማለትም አሁን ማቴዎስ 25 ዙፋኑን ታች አስቀምጦ አንዳንዱን እያሳለፈ እንደዚህ ይጠይቃል አይደለም። እዛ ጋር ማስተማር የፈለገውን ነገር እንትን ለማለት ነው እንጂ ልክ እዛ ጋር እንደተጻፈው ቃል በቃል ይወሰዳል አይደለም ተብሎ ነው። ስለዚህ ይህንን ነገር ምጽአቱን ፍርዱን አንዴ ነው የሚሆነው፣ አውቶማቲክ ነው የሚሆነው። ኢየሱስ ክርስቶስ እየመጣ አንተ እንደዚህ አደርግ እንደዚህ አደርግ ሳይሆን ጻድቃን ወደ ቦታቸው ይሄዳሉ። መጀመሪያ ተነስተው በኋላ ደግሞ ያላመኑት ወዲያውኑ ተነስቶ ወደ ቦታቸው ይሄዳሉ ነው። አሁን የእኛን ትምህርት ነው እየተናገርኩ
አዎ የእናንተ እና ኢየሩሳሌም እንደሚመጣ ታምናለች የግሪክ ኦርቶዶክስ?
አዎ፣ በታች ወርዶ የሺህ ዓመት ምናምን ምን ይገዛል የሚለውን አይቀበሉም። በነገራችን ላይ ብሩክ ቅድም ያለው ጥርት ያለ ትምህርት አለ በዚህ ላይ። እንደውም ቅድም ሶስቱ እይታ እናንተ ጋር ነው ያለው። ትላልቅ አባቶች እነ ፓፒያስ ትላልቅ አባቶች ግን ያምኑ ነበር ይህንን ትምህርት።
ምን ብለው?
ሺህ ዓመት ቃል በቃል ቀጥታ ቃል በቃል ተርጉመው 1000 ዓመት ኢየሱስ ክርስቶስ መጥቶ ይነግሳል የሚለውን ትላልቅ አባቶች ማስረጃ መስጠት ይችላሉ። በኋላ ግን ይሄ እንትን እየለቀቀ መጣና መንፈሳዊ አሁን በዚህ ዘመን ቀጥታ ቃል በቃል ሳይሆን መንፈሳዊ ነው የሚረዱት።
ግሪክስ
በመንፈሳዊ ነው። ኢየሱስ ክርስቶስ ከመጣ ጀምሮ አሁን 1000 ዓመት ውስጥ ነው የምንኖረው ብለው ነው የሚያምኑት። ምናምነው
አይመጣ ሳይመጣ 1000 ዓመት መንግስት ውስጥ ነው የምንኖረው ነው ብላችሁ የምታምኑት አሁን?
አዎ፣ አሁን እየገዛ ነው መንግስቱ ነው ብለን ነው የምናምነው። ኢየሱስ ክርስቶስ ከመጣበት ጀምሮ እስከ ፍርድ ቀን
የት አለ? በዳዊት በያዕቆብ ቤት ላይ አይደል የሚገዛው?
እየገዛ ነው እያልኩ ነው እኮ። አሁን የሚመጣው ሐሰተኛው ነው ብለን ነው የምንጠብቀው።
አልገባኝም። አሁን እውነተኛው ክርስቶስ በእስራኤል በያዕቆብ ቤት ላይ ነግሷል ነው ብላችሁ የምታምኑት?
የመጀመሪያው ምጽአትን ነው እስከ ሺህ ዓመት ብለን ነው እንትን የምንለው። ኦገስቲንም ትላልቅ አባቶችም ከኦገስቲን አምስተኛው ክፍለ ዘመን
ከድንግል ማርያም ሲወለድ የመጣው
የአዲስ ኪዳንን ዘመን እንደዚህ ነው።
እሺ፣
በዚህ ነገር ብዙ ጸጥ ተጽፏል። ማንበብ ከፈለጋችሁ እያንዳንዱ የሚጠቀሱትን ነገር 1000 ዓመት የሚያምኑ ነበሩ አባቶች፣ ማያምኑም ነበር። ከመናፍቃንም የሚያምኑ ነበር፣ ከመናፍቃንም የሚቃወሙ ነበረ። ከዛ በኋላ ደግሞ ትላልቅ አባቶች ይህንን ነገር አቁመው በመንፈሳዊ ቀጥታ ትርጉሙ ሳይሆን በመንፈሳዊ ነው እንትን የሚለው አሁን እሱ ነው በኦርቶዶክስ ያለው።
አንተ የትኛው ላይ ነህ? የመንፈሳዊ ነው ብለው ቤተክርስቲያን
መንፈሳዊ ላይ ነው። መንፈሳዊ ብዙም ቦታ አንሰጠውም። አዎ የኛ ጌታችንም እንደተናገረ ቅድም ብሩኬ ሲናገር ነበር። መቼ ይመጣል ምን ይመጣል ሳይሆን ራሳችንን ማዘጋጅ ነው። መጣም አልመጣም ራሳችንን ካላዘጋጀን ምንም አይጠቅመንም፣ መምጣቱም አለመምጣቱ። እዚህ ላይ ነው እንደ ትልቅ እንትን ይዘነው አይደለም፣ እንደ ትምህርት እንደዚህ እንደዚህ ተብሎ አይሰጥም። ተጽፏል።
እንዴት አይሰጥም?
የምታምነው
ነገረ ፍጻሜ እንዴት አይሰጥም? ትልቅ ትምህርት አይደለም እንዴ ነገረ ፍጻሜ?
ሺህ ዓመትን ነው ነገረ ፍጻሜማ ዳግም ለመፍረድ ይመጣል የሚለውንማ የእምነት መግለጫ ላይ እኮ ሁሌ የምንለው ነው። ይሄ 1000 ዓመትን ነው
ሲመጣ እሱ መምጣት የት ነው ይመጣል ብለው የምታምነው ቤተክርስቲያኒቱ?
ይመጣል፣ በቃ ይመጣል፣ ይፈረዳል። የዓለም ፍጻሜ ነው።
የት ነው የሚመጣው?
ኢየሩሳሌም መጣ፣ ኢየሩሳሌም መጣ፣ ሌላም ቦታ መጣ፣ የዓለም ፍጻሜ ነው።
አይ መጽሐፍ ምን ይላል? ስፒሮስ፣ መጽሐፍ ምን ይላል? የት ነው የሚመጣው ነው ብሎ ያለው መጽሐፍ?
ቅድም እኮ ጠቀስኩልክ። ልክ ከዚህ እንደሄደ እንዳያችሁት ይመጣል አይደል ያሉት መላእክት።
ኢየሩሳሌም እስራኤል አይደል?
ለነበሩት ኢየሩሳሌም ይመጣል።
አዎ። ስለዚህ መጽሐፉ ኢየሩሳሌም ብሎ ካለ ኢየሩሳሌም ሲመጣ በኢየሩሳሌም የሚኖር ህዝብ አለ ማለት ነው።
አዎ፣ ሲመጣማ ህዝብ አለ።
አዎ፣ ያ ህዝብ ደግሞ እስራኤላዊ ነው፣ እስራኤላውያን ናቸው።
አዎ።
ስለዚህ ሲመጣ
በእነሱ ብቻ
በእነሱ ላይ ይነግሳል አይደል? ሲመጣ።
አይ ይነግሳል የሚል እንትን የለንም። እሱን አንቀበልም። ሺህ ዓመት ይነግሳል የሚለውን አንቀበልም።
መጽሐፍ ምንድን ነው?
ፍርድ ነው በቃ።
የሺህ ዓመቱን በኋላ እናየዋለን። ግን መጽሐፍ ይነግሳል ይላል አይነግስም ይላል?
አዎ፣ በመጽሐፍ ማውራት እንትን ካልን በኋላ እንትን የኛውን ነገር እንትን ብዬ እናወራለን። አሁን እኮ እኛ የምናምነውን እየነገርኩ ነው።
እኮ የእናንተ ነገር መጽሐፉ ምን ይላል?
እኛ መጽሐፍ ቅዱስን እንዴት ነው የምንረዳው ነው።
Okay፣ ኢየሩሳሌም መጥቶ ምንድነው?
በነገራችን
ቆይ ኢየሩሳሌም መጥቶ ከአይሁድ ቆይ ኢየሩሳሌም ቆይ ኢየሩሳሌም መጥቶ ከአይሁድ ሕዝብ ጋራ ይገናኛል አይደል?
ቀጥ ቀጥ ቀጥ።
ከአይሁድ ሕዝብ ጋራ ያዩታል አይደል?
አዎ፣ የሰቀሉት ሁሉ ያዩታል አይደል የሚለው?
እኮ ያዩታል፣ በትክክል ያዩታል።
የሰቀሉት የዛን ጊዜ አልነበሩም፣ ያው አይሁዶቹ ለማለት ነው።
ያው አይሁዶችን ለማለት ነው፣ ያዩታል።
አዎ።
Okay፣ ሲመጣ በሄደበት አካል ነው አይደል ተመልሶ የሚመጣው?
አዎ።
Okay፣ ስለዚህ ሲመጣ ይነግሳል አይነግስም በእስራኤል ሕዝብ ላይ?
አይ ይነግሳል ብለን አናምንም።
መጽሐፍ ምን ይላል ነው ያልኩት። የእናንተን ነገር
ለመፍረድ እኮ መጽሐፍ ቅዱስም አንዴ ነው የሚመጣው ነው የሚለው። ሲመጣም ለመፍረድ ነው። እሱ ነው የምንይዘው።
ሳይነግስ ይፈርዳል እንዴ?
አሁን እየነገሰ አይደለም እንዴ? አሁን አሁን እየነገሰ ነው ብለን እያመንን ነው።
አልነገሰም፣ አልነገሰም። አልነገሰም። መቼ የአይሁድ ሕዝብ መቼ ተቀበለውና ነው የሚነግሰው?
ቀጥታ
የአይሁድ ሕዝብ ይኸው እየረገመው እየሰደበው ነው ያለው። በቤት በኩል ነው የሚነግሰው። እንደ ሕዝብ እንደ nation መቼ ተቀበሉትና ንጉሳችን መቼ ብለው አሉትና፣ እንደውም እሱ ንጉሳቸው እነሆ ንጉሳችሁ ብሎ ጲላጦስ ሲጽፍ አውርደው ነው ያሉት።
የመጀመሪያ ክርስቲያኖች ምን ነበሩ? የመጀመሪያ ክርስቲያኖች ምን ነበሩ?
No፣ እኔ የመጀመሪያ ክርስቲያኖች ላይ አይደለም፣ መጽሐፉ ብሎ የሚለውን የመጽሐፉ ነው።
አይ የመጀመሪያ ክርስቲያኖች ምን ነበሩ? አይሁዶች አልነበሩ?
እኮ አይሁዶች ናቸው። አዎ።
እኮ ታዲያ እንዴት አላመኑም ትላለህ? ያላመኑ አሉ። መጨረሻ ዘመን
አብዛኛው እንደ nation ነው፣ እንደ nation፣ እንደ ህዝብ፣ እንደ nation እንጂ ቅሬታዎችማ ዛሬም እኮ አሉ ጌታን የተቀበሉ ማለት ነው። ግን ክርስቶስ በዳዊት ቤት ላይ አልነገሰም፣ ለመንገስ ግን ይመጣል። መጽሐፍ ብሉይ ኪዳን ነቢያት በዚህ ጉዳይ ላይ ምንድን ነው ብለው ያሉት? አሁን እናንተ እኛ ይነግሳል ብለን አንጠብቅም ብለህ አልክ። ነቢያቱ ግን ምንድን ነው ብሎ ይነግሳል ነው እያሉ ያሉት?
የዓመት ቀጥታ ቃል በቃል እንደዚህ መሬት ላይ ይነግሳል እንትን ተብሎ አይታመንም። መጀመሪያ ይታመን ነበር። በመጀመሪያ ትላልቅ አባቶች
እኔ መጽሐፉ ምን ይላል ነው። እኔ አሁን ግሪክ ኦርቶዶክስ የምትለው ነገርከኝ።
አዎ፣ መጽሐፉ ማውራት እንችላለን ነገር ለምን ብዙ ብሉይ ኪዳን ምናምን ማጥናት ስላለብን እሱ ላይ ማውራት ይቻላል።
እኮ መጽሐፉ
ለምን ማንበብ አለብኝ፣ ገባ? እሱ ላይ ማውራት እንችላለን። አሁን እናንተ ምን ታምናላችሁ ብለህ ስለጠየቀኝ ነው።
ችግር የለም። የእናንተንማ እኮ ነገርከኝ ስፒሮስ፣ የእናንተን ነገርከኝ። አሁን መጽሐፉ ምን ይላል ብሎ የሚለው ለምሳሌ ይህን ቃል እስኪ ላንሳና ይሄ ቃል የተፈጸመ ቃል ነው ወይስ ያልተፈጸመ ቃል ነው? ካልተፈጸመ መቼ ነው የተፈጸመው? ከተፈጸመስ መቼ ነው የተፈጸመው ብሎ የሚለውን እኔ ከዚሁ ከንግስና ጋር በተገናኘ ማለት ነው።
እሺ፣ እኔም እየጠየኩት። እሺ።
እሺ፣ ኤርሚያው።
ብሉይ ኪዳን ነው።
አዎ።
ኤርሚዬ ምናልባት ቢረን በዚህ ጉዳይ
እሺ።
እና ውይይትም ጋብዤው ነበር። ነገር ግን ምንድነው ያው ከዝግጅት አንጻር ይመስለኛል ጊዜ መውሰድ ይፈልጋል።
አዎ፣ ለምን ብሉይ ኪዳን ላይ ብዙም እንትን አይደለም። እኔ አሁን
ከዝግጅት አንጻር ለዛ ነው።
ብዙ ማጥናት ያስፈልጋል። እሺ አመቱ ምናምን አለ የተጻፈ እያነበብኩ እንትን ማለት ግን ከፍተህ ለውይይት ስታነብና ተዘጋጅተህ የምታውቀውን ነገር አውዱ ምናምን ሌላ ነው። አንዱን ጥቅስ ይዘህ ሄደህ አውዱን ካላወቅከው ቀጥሎም የሚለው ከታች ከላይ ብልክ አታውቀውም። ብዙ እንትን ይፈልጋል። ለዛ ነው ብሩኬ።
እሺ okay። ይሄ ቃል ስፒሮስ ይታያል አይደል?
ምን ላይ ነው?
ኤርሚያስ 23:5።
Okay፣ ኤርሚያስ 23 አንድ አንብብልኝ። እኔ ግሪከኛው ልክፈተውና።
Okay፣ እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር፣ እርሱም እንደ ንጉሥ ይነግሳል ይላል። ይከናወንለታል ይከናወንለታልም፣ በምድርም ፍርድና ጽድቅን ያደርጋል። በዘመኑ ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው ይላል።
ታዲያ ቁጥቋጦ የተነሳበት አዲስ ኪዳን አይደለም? ኢየሱስ ክርስቶስ ከመጣበት በመጨረሻው ቀን የሚፈጠረው።
አዎ፣ ግን እሱ ምን ይላል? እርሱ ምን ይላል? ያ ቁጥቋጥ፣ የዳዊት ቁጥቋጥ፣ የተነሳው ቁጥቋጥ ምን ይላል? እርሱም እንደ
እርሱም እንደ ንጉስ ይነግሳል።
ይነግሳል። ተፈጽሟል ይሄ ቃል በፍርድም ተከናወነለት አለ።
አዎ፣ በእኛ ተፈጽሟል። ኢየሱስ ክርስቶስ፣ አዎ፣ ኢየሱስ ክርስቶስ ሲመጣ ሊቀ ካህን፣ ንጉስ እና ነብይ ይሆናል የመጣው። ሶስቱን office ኦች በአንድ ላይ ይዞ ነው የመጣው።
እኮ ነግሷል ወይ ነው?
አዎ ነግሷል። በቤተክርስቲያን በመንፈሳዊ ነግሷል። የቤተክርስቲያን ንጉስ ነው። ዶክተር እንደ ኃይለ ስላሴ ምናምን እንደዛ ሳይሆን በቤተክርስቲያን በመንፈሳዊ ቤተክርስቲያን ንጉስ ነው።
የንጉሱ የንጉሱ መናገሻ።
በመጨረሻ ደግሞ ቆሮንቶስ ላይ አሁን ሲመጣ ንግስናን እንትን ያስረክባል የሚለው ቆሮንቶስ ላይ።
No, እኔ አሁን ኤርሚያስ ጋር ነኝ ያለሁት።
ስልጣኑ እኮ እሱን ነው ሲመጣ የተሰጠውን ነገር
ስፒሮስ፣ እኔ ቀላቀልከው እኮ።
ይሄ ለአዲስ አልቀላቀልኩትም።
ስፒሮስ።
ለአዲስ ይሄኛው እንደውም ቆይ ቆይ 33 ላይም ይላል ክህነት እንደማይሻር በዳዊት አንዴ ቆይ አንዴ እዚያው አንተ የጠቀስከው ላይ ይሄኛውም ለአዲስ ኪዳን ብለን ነው የምንፈታው። በደንብም አየዋለሁ። ለምን ቅድም ነግሬያቸዋለሁ። ብሉይ ኪዳን ላይ ኤርሚያስ የጻፈውና ምን ትርጉም እንደሰጡት ይሄንን በደንብ አይቼ ኤርሚያስ ስንት ነው ያልከኝ?
23:5።
20
በቃ በእናንተ አይምሮ አታስቡ ማለት ነው ስፒሮስ። ጌታ በእናንተ
አይደለም ማጥናት አለብኝ።
ራስን እንዲያስተምር እግዚአብሔር ራስን እንዲያስተምር፣ ቆይ አንድ ቀን ራስን እንዲያስተምር እግዚአብሔርን አትፈቅድለትም? ሁሉ ቀን የሆነ ጥቅስ ቆይ፣ ሁሉ ቀን የሆነ ጥቅስ ስታይ በዚህ ጉዳይ ላይ እኮ አባቶች ምን አሉ ብሎ አባቶች ፍለጋ ከመሄድ ይልቅ አንተ በራስህ አይምሮ እግዚአብሔር መንፈስ ቅዱስ እንዲያስተምርህ የቃሉን ፍቺ እንድትረዳው አትፈቅድም?
ለምን?
ጥሩ ነው።
ፈቅዳለሁ፣ ግን 8 ቁጥርን አንብቤ እና ኤርሚያስን ሳላነበው 8 ቁጥርን አንብቤ አሁን እንወያይ እያለኝ ለዛም ከኤርሚያስ ጋር ለዛም ከኤርሚያስ ጋር እሱን ነው እኮ የምለው።
አባቶች እንደዛ አይደለም።
አይ ብዙ እኛ እንትን ትኩረታችን ብሉይ ኪዳንም እንማራለን፣ ግን አዲስ ኪዳን ላይ ነው። ብሉይ ኪዳንም እንትን እንላለን፣ የእግዚአብሔር ቃል ነው እንትን እያልኩ አይደለም።
አይ ነው አይ ነው።
ግን በቅዳሴ በምን በምን እንትን ብሉይ ኪዳን ላይ ስለሆነ አንድ ቁጥርን ይዤ መከራከር አልችልም። ይሄም ደግሞ አለማወቄንም መናገሬ ነው። ትክክል ነው።
ችግር የለም። አይ እሱ nice ነው። እሺ፣ እንደ ንጉስ ይነግሳል በየት ነው ብሎ የሚለው መጽሐፍ የሚናገረው በምድር ክርስቶስ።
አዎ ጥያቄ ግን ኤርሚ 1000 ዓመት ይነግሳል አይደለ?
እሱ እንመጣለን።
ከዛ 1000 ዓመት ይነግሳል። ከዛ ያው በሰንሰለት የታሰረው መንፈስ በሰንሰለት አይታሰርም፣ የታሰረውን ይለቀዋል። 1000 ዓመት እንግዲህ በቅድስና ሰው እየኖረ እግዚአብሔር መልሶ ሰይጣንን ለምንድን ነው እንዲያስታቸው የሚለቀው?
እሱ በኋላ የምንመጣበት ነው። አሁን በመጀመሪያ መምጣቱ ላይና የት እንደሚመጣ የት ሀገር እንደሚመጣ ከተግባባን በኋላ
ያው ብሩኬ በቃ እሺ፣ ይሄንን ስላነሳሁት ብሩኬ ያስታቸዋል የሚለውን በደንብ ይኸው በአንድ ነገር ነው
ነው ስላሳቸው አይደለም አሁን እኛ የምናየው ስፒሮስ፣ ስላሳቸው አይደለም አሁን የምናየው። አሁን እኛ የምናየው በመጀመሪያ ስለ መሲሁ ነው። መሲሁ ይመጣል አይመጣም? ይመጣል። የት ይመጣል አልከን? ኢየሩሳሌም።
አዎ፣ ኢየሩሳሌም እንደሚለው ኢየሩሳሌም ነው መጽሐፍ ቅዱስ ነው።
ያ ኢየሩሳሌም እስራኤል ማለት ነው። እዚህ ላይ ከተስማማን በኢየሩሳሌም የሚኖረው ህዝብ የእስራኤል ህዝብ ነው። ያው እስራኤል ህዝብ ላይ ይነግሳል ማለት ነው።
ግን በዚህ ትምህርት ላይ አሁን 1000 ዓመት ይመጣል ላይመጣ ይችላል እንትን ብሎ ይህንን የሚያምን ሰው ድነቱን ያጣል።
እንዴ ትልቅ ክደት እኮ ነው።
ትልቅ ክደት ነው።
ትልቅ አዎ፣ ነገረ ፍጻሜ የክርስቶስን ዳግም ምጽአት፣ ቆይ ቆይ ልዳት የክርስቶስን
ወይም ሶስቱም ትምህርት ትምህርት ዳግም ምጽአት አላልኩት፣ 1000 ዓመት ነው ያልኩት። ሺህ ዓመት መንግስት
እኮ በዳግም 1000 ዓመቱ እኮ የ1000 ዓመት መንግስት በዳግም ምጽአት ውስጥ ሲመጣ የሚነግሰው ንግስና ነው። ስለዚህ መንግስቱን ተቃውሞ ንጉሱን አምናለሁ ብሎ ማለት አይችልም። ንግስናውን ተቃውሞ ክርስቶስን አምናለሁ ብሎ ሊል አይችልም። ስለዚህ በኒቂያው creed ላይ ያለ አይደል? ስፒሮስ mute አደረከው መሰለኝ። በቃ የኒቂያው creed ላይ ያለውን አንዱን ቃል ከተሳሳተ ሰው ትክክል ይሆናል።
አይ እሱ ትክክል አይደለም። እሱ ዶግማ ነው። እሱ ዶግማ ሆኖ ነው የእምነት መግለጫ። አሁን እሱ ላይ የ1000 ዓመቱ አልተጻፈም።
የዳግም ምጽአቱ፣ ዳግም ምጽአቱ ማለት
ዳግም ነው የሚለው። ዳግም ማለት ተመልሶ የሚመጣው አንዴ ነው። አንዴ መጥቷል። ዳግም ማለት አንዴ ነው። መጽሐፍ ቅዱስም አንዴ እንደሚመጣ ነው የሚናገረው በነጠላ ቁጥር። እንዲያውም ግሪከኛው ላይ እንትን አለው article ሲኖረው አንዴ ነው፣ ደጋግሞ አይመጣም።
ይሄ ትምህርት ደግሞ 1000 ዓመቱ ወደ ሶስት ነው አራቴ ያመላልሰዋል። በነገራችን ላይ ይቅርታ አድርጉልኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሶስት ጊዜና አራት ጊዜ ይመጣል ብላ ታምናለች። ሶስት ጊዜ ያየሁት።
እንደዛ ካለች ስህተት ነው። ለምን አንዴ ነው ዳግም ይመጣል ነው የሚለው የእምነት መግለጫው።
ሶስቴ ነው የመጣው ነው ብላ የምትለው።
Okay፣ አንተም ሶስቴ ነው የምትለው?
ሶስቴ ይመጣል ነው ብላ የምትለው የኦርቶዶክስ ተዋሕዶ ቤተክርስቲያን። የእኛም በኋላ እነግርሃለሁ።
እሺ። አይ ለምን መሰለህ የጠየቅኩህ፣ የሶስቱም እምነት በፕሮቴስታንት አለ።
እኔ ደግሞ በኦርቶዶክስም አለ ነው ብዬ የምልህ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ።
በኢትዮጵያ እንደዛ ካለች ያው ከሌሎቹ ኦርቶዶክስ ተለይታለች በዚህ ትምህርት።
ያ የተጻፈ written የሆነ መጽሐፍት አላት። ሶስቴ ነው አራቴ፣ I think ሶስቴ ነው አይደል? ብሩኬ የሚለው ሶስት ጊዜ አይደል? የአባ ጊዮርጊስ ዘጋስጫ መጽሐፍ።
ሶስት ጊዜ ነው የሚለው።
ሶስት ጊዜ፣ አዎ።
እሱ ሰምቻለሁ። 1000 ዓመትን ይቀበላሉ እንደዛ ነገር ሰምቻለሁ።
አዎ፣ ኦርቶዶክስ ራሱ የ1000 ዓመት መንግስት ትቀበላለች።
እንደ ሌሎች የመጀመሪያው አባቶች እነ ፓፒያስ እነ ትላልቅ አባቶች ናቸው በነገራችን ላይ።
አዎ፣ የ1000 ዓመት ስለዚህ የኢትዮጵያ ኦርቶዶክስ ራሱ የ1000 ዓመት መንግስት
ቀላል አባቶች። ቀጥታ የወሰዱት። ሌሎቹም ደግሞ ከነሱ በኋላ የመጡ እነሱም ትላልቆች ናቸው። ግን የፓፒያስ አሁን የዮሐንስ ደቀ መዛሙርት ነው። ዮሐንስ እንትን
ያ ስለዚህ የዮሐንስ ደቀ መዝሙር ከሆነ፣ የዮሐንስ ደቀ መዝሙር የሆነ ሰው የ1000 ዓመት መንግስቱ ክርስቶስ ይመጣል ብሎ ካለ ከዛ ውጭ የተነሱ የእምነት አባቶችን የማንንም አልሰማም። የማንንም የፓፒያስን እንሰማለን፣ የሐዋርያቱን እንሰማለን። እሱ የዮሐንስ ደቀ መዝሙር ከነበረ ለሐዋርያው ልጅ ነው ማለት ነው።
ለሐዋርያው ግን ኢግናንቲዮስን ደግሞ አትቀበለውም።
አይመጣም ብሎ ካለ አይመጣም ብሎ ካለ
ዮሐንስ በሌላ ትምህርት
እኛ አባቶችን የትኛውንም ስንቀበል ከመጽሐፍ ቅዱስ ስልጣናዊ ውጭ የተረጎሙ ካሉ አንቀበልም። እኔ አልቀበልም። ወንጌላውያንም
እሱን ፓፒያስን ከመጽሐፍ ቅዱስ ውጭ ከሆነና ከተሳሳተ ኦርቶዶክስም አትቀበልም።
አንቀበለውም እኛ።
ተመሳሳይ ነገር።
አዎ፣ አንቀበልም። ስለዚህ አሁን በ1000 ዓመት መንግስት ላይ ፓፒያስ ከተናገረ የዮሐንስ ደቀ መዝሙር ነው። እሱ ለሐዋርያው ቅርብ ነው ማለት ነው። የእሱ መንፈሳዊ ልጅ ነው ማለት ነው። ጠረኑን፣ ትምህርቱን፣ እውቀቱን ያውቃል ማለት ነው። የእሱ ደቀ መዝሙር ነው ማለት ነው። ስለዚህ ከዮሐንስ ቀጥሎ የተነሳው ፓፒያስ እነ ፖሊካርፕም እንደዚህ ከተናገሩ፣ ዳግም ምጽአቱ ላይ በ1000 ዓመት መንግስት እንደሚነግስ ከተናገሩ ለሐዋርያው ቅርብ የነበሩ ከሱ እግር ስር ቁጭ ብለው የተማሩ ሰዎች ናቸው። እነዚህ አባቶች በነገረ ፍጻሜ ላይ የክርስቶስ ዳግም መምጣት በኢየሩሳሌም ሆኖ በያዕቆብ ልጆች ላይ፣ በይሁዳ ልጆች ላይ፣ በእስራኤል ልጆች ላይ እንደሚነግስ፣ መንግስቱም በዓለም ሁሉ እንደሚሆን፣ ግዛተ መንግስቱም ሁሉ በዓለም ሁሉ እንደሚሆን ነቢያት የተናገሩትን ጠቅሰው ከተናገሩ 100% right ናቸው፣ ትክክል ናቸው። እኔ ግን የብሉይ ኪዳን መጽሐፍት ሰው ሳያነብ የክርስቶስን ዳግም ምጽአት፣ በተለይ በዳግም ምጽአቱ ጉዳይ ዳግም ከመምጣቱ አኳያ የብሉይ ኪዳን ነቢያት የተናገሩትን እባካችሁ አንብቡት። የአዲስ ኪዳን ሐዋርያት እንኳን ራሱ እንደዚህ አልጻፉም። የብሉይ ኪዳን ነቢያት የጻፉትን፣ ነቢያቱ የጻፉት አጥኑ። እሱን ሳታጠኑ ልክ አሁን ስፒሮስ ቅድም እንዳለ ብሉይ ኪዳንን ሳላነብ ያውም ከኤርሚያስ ጋር አልነጋገርም አለ። Okay፣ ብሉይ ኪዳንን አንብቡት። በተለይ ከነገረ ፍጻሜ ጋር በተገናኘ መሲሁንና እስራኤልን ይሄንን እነዚህን አታውቁም ብሉይ ኪዳንን ካላነበባችሁ። መሲሁ ከእስራኤል ሕዝብ ጋራ፣ የእስራኤል ሕዝብ ከመሲሁ ጋራ ያላቸው ህብረትና አንድነት ምን ያገናኛቸዋል? ህብረታቸው ምንድን ነው? እሱ በእነሱ ላይ ንጉስ ይሆናል። Okay፣ እነሱም ለሱ ህዝቦቹ ይሆናሉ። በዓለም ሁሉ ላይ ይነግሳል። መናገሻ ከተማውም ኢየሩሳሌም ነው የሚሆነው። ያው መናገሻ ከተማው የንጉሱ መቀመጫ፣ እንደውም በዳዊት መዝሙር ላይ የተናገረው እሱ የታላቁ ንጉስ ከተማ ናት ይላል። ስለ ኢየሩሳሌም ሲናገር እርሱ የታላቁ ንጉስ ከተማ ናት ይላል። በተለይ ኢሳይያስ ይህን ሲናገር የሚናገረው ነው ምዕራፍ 2 ሁሉ ሰው እያነበበው ግን ምናልባት ያላስተዋለው፣ በዘመኑ ፍጻሜ እግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል፣ አሕዛብ ሁሉ ወደ እርሱ ይሰበሰባሉ ይላል። ይሄ ቃል ገና ያልተፈጸመ ቃል ነው። ልብ በሉ፣ ልብ በሉ። የአብርሃም አምላክ ምስክር ነው። ተሳስተሃል ብሎ የሚል ሰው ካለ፣ ብሉይ ኪዳንን ከኔ ጋር ለማውራት የሚፈልግ ሰው ካለ ይምጣ። ያው አሕዛብ ወደ እርሱ ይሰበሰባሉ። ወደ እርሱ የተባለው ማን ነው? መሲሁ ማለት ነው። መሲሁ በዛ ስላለ ይሰበሰባሉ። ከዚህ የተነሳ ሕግ ከኢየሩሳሌም የእግዚአብሔርም ቃል ማነው? ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላሉ ይላል። ሕግ ከጽዮን የሚወጣበት፣ የእግዚአብሔር ቃል ከኢየሩሳሌም የሚወጣበት ንጉሱ በዛ ስለሚነግስ ነው። ንጉሱ በነገሰበት ሕግ ይወጣል። ዓለም ሁሉ የሚተዳደርበት ሕግ ይወጣል። ዓለም ሁሉ የሚገዛበት ሕግ ይወጣል። ሕጉን የሚያወጣው ንጉሱ ባለበት ነው። ንጉሱ የት ነው ያለው? ኢየሩሳሌም ከተማ ነው። ይኸው
በነገራችን ላይ ሰማዕቱ ዮስቲን ይሄን ጥቅስ አንስቶ ነው የሚሞግተው ማለት ነው።
አዎ፣ ያው ኢየሩሳሌም።
ጀስቲን ማርቲን ማለት ነው። በ155 ዓመተ ምህረት የነበረው ይሄን ጥቅስ አንስቶ ነው ይሞግት የነበረው።
Thank you. Yeah, ይኸው ኢየሩሳሌም ማለት ብዙ ሰው አሁን ስፒሮስ ነው ስፒሮ ነው።
እንደውም ብዙ ናቸው። ከፈለክ ልዘርዝርልህ፣ እዚህ ጋር ቁጭ ተደርጓል። ቆይ አንዴ ላውጣላችሁና ወደ እንግሊዝኛ ቀይረውና ታነቡታላችሁ። እሺ፣ ሌቲ ቫሲሊያ ያው መልስ እየተሰጠ ነው፣ ግን የሚያምኑትን ደግሞ ይናገራሉ።
ስማቸውን ብቻ ንገረን።
አዎ፣ ስማቸውን ብቻ ነው፣ የሚያምኑትን ነው መጀመሪያ የሚናገረው። መናፍቃን ከሚባሉትም ከቤተክርስቲያንም አንዴ ቆይ ቀጥል። አዎ፣ እዚህ ጋር
ስታወጣ ንገረኝ፣ ችግር የለም። ስታወጣ ንገረኝ። ስለዚህ ህግ ከየት ነው የሚወጣው? ከኢየሩሳሌም ነው። ኢየሩሳሌም ምንድን ናት? መናገሻ ከተማ ናት። የንጉሱ፣ ይቅርታ፣ የንጉሱ ማለት ነው። ንጉሱ ማን ነው? መሺያው ማለት ነው። መሲሁ ማለት ነው፣ ኢየሱስ ክርስቶስ። ስለዚህ ንጉሱ ባለበት አሕዛብ ሁሉ ናቸው። እንኳን እስራኤል አይደለም አሕዛብ ሁሉ ወደ እርሱ ይሰበሰባሉ። እሱ የት ስላለ? ኢየሩሳሌም። ኢየሩሳሌም ምን ስለሆነ? የንጉሱ ከተማ ስለሆነች የመሲሁ። ስለዚህ ንጉሱ ባለበት ህግ ይወጣል ማለት ነው።
ይታያል።
ትልቁ ላይ ላድርገው፣ ቆይ፣ ትልቁ ላይ ላድርገው።
Okay፣ እንዴ እንደዚህ ላድርገው መብራቱን። ቆይ ትልቁ ላብራ።
እሺ ብርኬ፣ አንድ ስልክ መልሼ ልምጣ። ቀጥሎ አለ።
ማን ነው እንግሊዘኛ በደንብ እንትን የሚለው ያንብበው። የመጀመሪያው ከሁለተኛ ክፍለ ዘመን ከየት ነው? እነዚህ ቁጥሮቹ ይታያቸዋል። 27፣ 28፣ 29 እያለ የሚሄደው የባርናባስን መልእክት የጻፈው፣ ወንጌል ሳይሆን መልእክት፣ ሐሰተኛውን ሳይሆን የኤርማስን መጽሐፍ ኤርማስ፣ ከዛ
ፓፒያስ አለ።
ክሊመንት አለ፣ ፓፒያስ አለ፣ ፓፒያስ፣ ጀስቲን ማርቲን፣ ሜሊቶስ of ሳርደስ፣ ኢሪኔዎስ፣ ተርቱሊያን፣ ሂፖሊቶስ፣ ሜቶዲዮስ የኦሊምፕ ያለ ይቀጥላል። ላክታንዲዮስ፣ ሜቶዲዮስ እነዚህ ናቸው። ከመናፍቃን ደግሞ ሌሎች አሉ። እዚህ ኤቦናይትስ፣ ኪሪንሲ ምናምን የሚባሉ አሉ። እነዚህ ይህንን እንትን ይቀበላል። የሺህ ዓመቱ
የእነዚህን አባቶች በተወሰነ ማለት ለምሳሌ በጣም በብዙ የጀስቲን ማርቲንን ለማየት ሞክሬያለሁኝ። ኢራኔስንም እንደዛው። ግን ምንድነው ዋናው ነገር፣ አሁን ለምሳሌ ስፒር እንድታቅ የምፈልገው አባቶች ስላሉ አይደለም ይሄን ትምህርት እውነት የሚሆነው። እኔ በዚህ አቋም ይሄን አቋሜ በቃ አቋም ነው። ጀስቲን ማርቲን ስላለ አይደለም እውነት የሚሆነው ትምህርቱ፣ መጽሐፍ ቅዱስ ብሎታል። ይሄን ትምህርት መጽሐፍ ቅዱስ አስረግጦ ስለዚህ ነገር ነግሮናል። ግን እንዴት ተረዱት? አሁን እንደ መጽሐፍ ቅዱስ እነዚህ አባቶች ተረዱ። አየህ፣ ሌሎች አባቶች ሲቃወሙ አብረን እንቃወሙ ለምንድን ነው? እሺ ስፒር።
አዎ፣ ቃል በቃል የወሰዱት ይሄን ሺህ ዓመቱን ቃል በቃል የወሰዱት።
አዎ፣ ምንድነው የብሉይ ኪዳን መጽሐፍትን በደንብ ማጥናት የቻለ ሰው ከዚህ ትምህርት ሀሳብ ውጭ መሆን አይችልም። እውነት ለመናገር ብሉይ ኪዳንን በደንብ ማጥናት የቻለ ሰው ሀሳቡ ይሄ ስለሆነ ነው። ሀሳቡ ይሄ ስለሆነ ነው። ምክንያቱም ለምሳሌ covenant theology የሚከተሉ ሰው ቤተ እምነቶች የነ ስፒሮስን ጨምሮ ማለት ነው፣ Eastern Orthodox፣ Oriental Orthodox፣ የኢትዮጵያ ኦርቶዶክስን ጨምሮ እና ሉተራን ጨምሮ ማለት ነው covenant theology ነው የሚከተሉት። ይሄ ቴዎሎጂ በራሱ የሚያዝለው ሀሳብ አለ፣ የሚያነሳው ሀሳብ አለ። So amillennialism ኦች ናቸው። ንግስና የለም በምድር ላይ ብለው ያምናሉ። ጌታ ኢየሱስ ክርስቶስ አሁን በቤተክርስቲያን በኩል እየገዛ ነው ብለው ያምናሉ። በቤተክርስቲያን በኩል ነግሷል ብለው ያምናሉ። So ይሄ ቴዎሎጂ ራሱ ነው ማለት ነው። ይሄን ቴዎሎጂ ደግሞ የሚከተሉት የካቶሊክን ጨምሮ የነ ስፒሮስ፣ የኦርቶዶክስ የኢትዮጵያ ኦርቶዶክስን ጨምሮ እነዚህ ሁሉ ናቸው ማለት ነው። እነዚህ ሁሉ ናቸው ማለት ነው። So ቴዎሎጂ የያዘው ሀሳብ ነው ማለት ነው። በመጽሐፍ ቅዱስ
ብሩኬ፣ ግን ከፕሮቴስታንት ብዙዎቹ የማይቀበሉ አሉ። በእነዚህ ሶስቱን እይታ ሶስቱም አለ አይደል እናንተ ጋር?
አዎ፣ እይታው በራሱ አልኩ እኮ፣ ለምሳሌ amillennialism ኦች አሉ፣ አንግሊካን እና ሉተራን ኢትዮጵያ በዚህ ረገድ። ከዛ ውጭ ደግሞ premillennialism ኦች አሉ። እኛ ማለት ነው። አሁን በኢትዮጵያ ለምሳሌ አብዛኛው ይሄን ትምህርት ነው የሚቀበለው። አብዛኞቹ ይሄን ትምህርት ይቀበላሉ። ከዛ post millennialism ኦች ደግሞ አሉ፣ በጣም ውስን የሆኑ ማለት ነው። So ይሄ ምልከታ ግን አለ ማለት ነው። ይሄ ምልከታ አለ። ማንም የትኛውን ምልከታ ይዞ ቢመጣ ግን በመጽሐፍ ቅዱስ ይሞገታል ማለት ነው። የእግዚአብሔር ቃል ነው የሚሞግተው ማለት ነው። ያው ያኛውም ሰው ይሄ ምልከታ ለምን ያዝክ አይባልም፣ የተረዳው መረዳት ስለሆነ ነው። ግን የብሉይ ኪዳን ጥቅሶችን አንስታችሁ ግን ስትሞግቱ መቆም አይችሉም በዚህ ትምህርት ፊት ማለት ነው። በዚህ ትምህርት ፊት እንደዛውም በአዲስ ኪዳን ለምሳሌ ራዕይ መጽሐፍ ምዕራፍ 20 ስለ ሺው ዓመት ንግስና ያወራል። አንድ ነገር ላሳያችሁ። በቤተ ክርስቲያን በኩል ይሄን ሺህ ዓመት ንግስና ጌታ ምን አልከኝ?
አይ እሱ እንኳን ብዙ ብዙ ኑፋቄ የተሰራበት ጥቅስ ነው። 1000 ዓመት ይነግሳሉ ይላል። ግን እነዚህ 1000 ዓመት ይነግሳሉ የተባሉ በተለያየ ዘመን የሞቱ ናቸው። እሱም በደንብ ነው የማውቀው። እሱም ማየትም እንችላለን። አሁን እንትን ስላለ 1000 ዓመት ቀጥታ እንትን ካልከው
አዎ ችግር የለውም። አሁን
ግን እይታ እንዳለ ያው እርግጥ ነው።
ምንም ጥያቄ የለውም። እሱ ምንም ጥያቄ የለውም። ግን አሁን ለምሳሌ የ1000 ዓመቱን ንግስና በቤተክርስቲያን በኩል ጌታ እየገዛ ነው ብሎ ለሚያምኑ ሰዎች ይህን ጥያቄ ማንሳት እንችላለን። ለምሳሌ ምዕራፍ 20 ቁጥር 1 ላይ የጥልቁን መክፈቻ ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ይህን ዮሐንስ በፍጥሞ ደሴት እያለ ያየው ራእይ ነው። ከዛ የቀደመውን እባብ ዘንዶውን እርሱም ዲያብሎስን ሰይጣንን የተባለውን ያዘው። ሰንሰለት በእጁ የያዘ የተባለው ከሰማይ ሲወርድ ያየው መልአክ ማለት ነው። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት። ምን ማለት ነው? ምን ማለት ነው? 1000 ዓመት
እንዳያስት ነው አይደል የሚለው? Okay.
አልጨረስኩም። ሀሳቤ ልጨርስና ከዛ እንትን ትላለህ። 1000 ዓመት እንዳያስት የተዘጋበት አጋንንት እንዳለ እየነገረ ነው። ከዛስ ዙፋኖቹንም አየሁ። ሌላ ሀሳብ ሊነግረን ነው። ቁጥር 4 ላይ በእርሱ ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸውን የተቆረጡባቸው ሰዎችን ነፍሳትን ለአውሬውና ለምስሉ ያልሰገዱ። ማን ነው ይሄ አውሬ የተባለው? ለምስል አልሰግድም የተባሉ ያሉት ሰዎች ለየትኛው አውሬ ነው? ይሄ አውሬ ማን ነው? ከዛስ ያልሰገዱትን ምልክቱን በግንባራቸው በእጆቻቸው ላይ ያልተቀበሉትንም አየው ይላል። ከክርስቶስ ጋር 1000 ዓመት ነገሱና ኖሩ ይላል። ከክርስቶስ ጋር ነገሱ የሚለው ምስሉን ወይ ደግሞ ምልክቱን ያልተቀበሉ የአውሬውን ያልሰገዱ ናቸው ይላል። ማን ነው ይሄ አውሬ? መጽሐፍ ቅዱሳችን ስለዚህ አውሬ በደንብ ይናገራል። ጌታ ነግሮናል ማን እንደሆነ የጥፋት ርኩሰት የተባለው ተሰሎንቄ መጽሐፍ ላይም እንደዛው ማለት ነው። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። የፊተኛው ትንሳኤ ነው ይላል። የፊተኛው ትንሳኤ የተባለው መቼ ነው? አሁን ትንሳኤ ሆኗል እንዴ? ሰው ጥያቄዎች ራሱ እዚሁ ክፍል ላይ ራሱ ማንሳት እንችላለን ማለት ነውና እስፒ የምትለው ልስማሽ።
Okay፣ የፊተኛው ትንሳኤ ያው ሁለት ትንሳኤ እንዳለ ነው። አንዱ መንፈሳዊ ትንሳኤ፣ አንዱ በመጨረሻ የሚሆነው ነው። ሁለት ሞት እንዳለ፣ መንፈሳዊ ሞት እንዳለ መንፈሳዊ ትንሳኤ አለ። እንደዚሁም በመጨረሻ ደግሞ በአካል የምንነሳው አለ። መንፈሳዊ እንትንም በአካልም የምንነሳው አለ። ስጋችን ሲነሳ እንሞታለን፣ በአካል እንነሳለን። ግን እዚህ ብሩኬ ግሪከኛውን ሄድ እናየው። እነዚህ ሰይጣን ያው በሰንሰለት ታስሮ ነበር 1000 ዓመት። ከዛ ሲፈታ በአንድ ነገር ነው ዓለምን ሁሉ የሚያስተው። እሱም ስለ ጦርነት ነው የሚናገረው። እሱ ሲፈታ ኢየሱስ ክርስቶስ ከመምጣቱ በፊት ነው። እሱ ይፈታል። እነዚህ ዓለም ሁሉ ጦርነት እንዲያነሳ ነው። አንድ ስህተትን ነው፣ ስለ አንድ ስህተት ነው የሚናገረው። በ article ነው የሚያስቀምጠው። ያስታቸዋል። በምንድን ነው የሚያሰራቻቸው? ጦርነት እንዲያደርጉ እንጂ እስካሁን ሰይጣን እያሳተ ነው ዓለምን ሁሉ፣ አልታሰረም። ኢየሱስ ክርስቶስ ከመጣ ጀምሮ ለአማኞች ታስሯል። ይሄ ማለት እንትን አይ እሱ ልልክ ነው፣ እሱ ልልክ ነው። ይሄ ማለት አማኞች አይሳሳቱም ወይም ሰይጣን እንትን አይላቸው ማለት አይደለም። እንደውም ዮሐንስም እኮ ይናገራል አይደል?
አሁን እኮ
ብዙ ሐሰተኞች እንደነበሩ በሱ ዘመን ራሱ።
እኮ አሁን ይሄ ክፍል፣ ቆይ፣ ይሄ ክፍል
ቆይ አንዴ ልክፈተውና በምን እንደሚያስታቸው እንየው። በምን እንደሚያስታቸው ትነግረኛለህ? መጽሐፉ በምን እንደሚል።
እሺ አንዴ ቆይ።
በአንድ ነገር አስታቸው የሚለው።
እስፒር ቆይ አንዴ፣ nice ውይይት ነው። በጣም በተደማመጠው ተከባበረ ስለሆነ እናየዋለን። ግሪኩም ዕብራይስጡም ብሎ የሚለውን ሌላውንም እናያለን። የእምነት አባቶች ብለው ያሉትንም ግን ዋናው ግን መጽሐፍ ቅዱስ ምን ይላል በዚህ ጉዳይ ላይ ማለት ነው። እኔ እዚህ ውስጥ ያላችሁ ማስታወቂያ ለመናገር ነው። እዚህ ውስጥ ያላችሁ theologians ነን ብላችሁ የምትሉ የጌታችን ኢየሱስ ክርስቶስ ተመልሶ መምጣት ነው ግን መጥቶ በኢየሩሳሌም አይነግስም ብሎ የሚል ሰው ካለ፣ ብሉይ ኪዳንን በተሻለ አጥንቻለሁ ብሎ የሚል ሰው ካለ፣ አቅም አለኝ ማውራት እችላለሁ፣ ለህዝብ ማስረዳት እችላለሁ ብሎ የሚል ሰው ካለ ይምጣ። ሲመጣ ግን በ theologian ኑ ዓለም በነገረ መለኮቱ ዓለም ጎራ ከፍለው በዛና በዚህ የሚጣለዙ የእነሱን ሰዎች አርቲ ቡርቲ የሆነ ወሬ እንዲጠቅስብኝ አልፈልግም። ቅዱሳት መጽሐፍት ላይ ቆሞ ነገረ ፍጻሜን ከእስራኤል ሕዝብ ጋር በተገናኘ ከመሽያው መምጣት ጋር በተገናኘ የተናገሩ የብሉይ ኪዳን ነቢያት መጽሐፍትን ራሱ ሰውየው ይተረጉማል፣ እኔም ተረጉማለሁ ገብቶ ማለት ነው። ካለ እንዲመጣ አንዱ ማስታወቂያ እሱ ነው። ከዛ እዚህ 400 ሰው አላችሁ፣ ከውጭ ደግሞ 2800 ሰው የምትሰሙ አላችሁ፣ እያየናችሁ ነው። ግን ከቻላችሁ እዚህ ውስጥ ላይ ያላችሁ ማለት ነው tap ና copy link share አድርጉልን፣ እንማማርበታለን። መቀጠል ትችላላችሁ። ስፒሮስ ብሩኬ thank you።
እስኪ ቀጥል።
ምንድነው? እኔ ስለሚፈታው አይደለም። አንተ የሚፈታው እያወራ ያለው ቁጥር 7 ላይ 1000 ዓመቱ ሲፈጸም ሰይጣን ከስራቱ ይፈታል የሚለውን ነው። በምን ይፈታል እያልክ እያወራ ያለው። እኔ ግን እሱ ሳይሆን ቁጥር 3 ላይ 1000 ዓመት አሰረው ይላል እና አሁን ጌታ በቤተክርስቲያን በኩል እየገዛ ከሆነ 1000 ዓመት የታሰረ ሰይጣን አለ ወይ? አሕዛብንም ወደፊት እንዳያስት ነው የሚለው እና አሁን ታስሯል ወይ አጋንንት ጌታ እየገዛ ከሆነ በቤተክርስቲያን በኩል?
አንድ ቆይ፣ ለዚህ ለጀሆቫዎች የተሰጠ መልስ አለ። እነሱ 1000 ዓመት ስለእንትን ስለሚሉ አንድ መጽሐፉን ላግኝና ላሳይክ። ጀሆቫዎቹ እንደዚህ 1000 ዓመት ነው ያምናሉና እንደውም ሂሊያስቴ ነው የሚባሉት፣ እነሱ ሂሊያስቴ ነው የሚባሉት።
እንደሚያምኑ አውቃለሁ። እኛ ከምናምነው ጋር ፍጹም የተለየ ነው የነሱ።
እነሱ አንድ ቆይ።
እሺ፣ ምን ላሳያችሁ የሞከርኩ ነው። ክርስቲያኖች አንድ ነገር ሲነሳ እዛው ክፍል ላይ ጥያቄ ማንሳት እንችላለን ማለት ነው። እሱን እንድታስተውሉ ነው እያደረኩ ያለሁት። እዛው ክፍል ላይ አንድ ሰው የፈለገውን ሊል ይችላል፣ ግን ያን እንዲል ያግዘዋል ወይ ክፍሉ የሚለውን እንድታስተውሉ እንደዛ ጥያቄ አነሳሁት። ታምራት ለምንድን ነው የማገባው? አንተ እኮ ሌላ እምነት ነው ያለክ። በክርስቶስ መንፈስ ጳውሎስ የሚባል
Mute Mute አድርገው፣ mute አድርገው፣ mute አድርገው።
ስቅብ ያለ ሰውዬ ነው።
አዎ፣ mute አድርገው፣ እጁን እሰረው፣ block አታርጉት። Mute ነው። Mute አድርገው፣ mute አድርገው ሸውትያው በቃ አሁን ውስጡ እርር ድብን እያለ ይሰማል ማለት ነው። መጻፍ አይችልም ወይ ይሄን ቤት በራሱ እንደ ሰይጣን ጮሆ ለቆ ይወጣል ወይ ቁጭ ብሎ ይሰማል። እጁ ታሰረ ማለት ነው። እኛ ቤት የከፈትነው ኑ ግቡና ጥያቄ ካላችሁ ከየትኛውም ቤተ እምነት፣ ከ Jehovah Witness፣ ከ Only Jesus፣ ከወንጌላውያን፣ ከኦርቶዶክሳውያን፣ ከካቶሊካውያን ነገረ ፍጻሜን በተመለከተ ከእስራኤል ሕዝብ ጋር የመሲሁ መምጣት ያላቸው ልዩነትና አንድነት እንዴትና እንዴት ይሆናል ብሎ የሚል ሰው ካለ ይምጣ። በመጽሐፍ ቅዱስ በብሉይ ኪዳን በነቢያቱ እንደዚሁም ደግሞ በአዲስ ኪዳን በሐዋርያቱ ትምህርት እንጠይቀዋለን፣ እሱም ይጠይቀናል። በመጀመሪያ clear አድርጎ ማስቀመጥ አለበት። ከዛ ውጪ እታች comment የሚጽፉትን እጃቸውን ማሰር፣ እጃቸውን ማሰር፣ በቃ ምንም ማድረግ አይችሉም። ያላቸው አማራጭ ወይ ተጠቅልሎ ይተኛል፣ ምሽት ነው ቤቱ፣ ወይ ቁጭ ብሎ ይሰማል፣ ወይ ትቶት ይሄዳል፣ ሌላ ቤት ደግሞ ይሄዳል ማለት ነው። እና thank you፣ አይረብሹን። ቀጥሉ ወንድምነት። Comment ላይ ለሚጠየቅ ጥያቄ ለማንም ስማቸውን ጠርታችሁ እንዳትመልሱ፣ mute አድርጉ። Comment ላይ ጥያቄ የሚጠይቁ ሰዎች ካሉ mute አድርጉ። ምክንያቱስ ጥያቄውን ፈርተን ሳይሆን ቤት የከፈትነው ጥያቄ ገብተው እንዲጠይቁ ነው። እታች የጻፉትን ያህል ለምን ገብተው እዚያ አይጠይቁ? Thank you እና ቀጥሉ። ጸጋ ይብዛላችሁ።
ተባረክ። የእሱ ካገኘው በማንኛውም ሰዓት ያው mute ከከፈትክ ዝም እላለሁኝ። የክርስቶስ ኢየሱስ በምድር ላይ መንገሱ በአንድ ጥቅስ አይደለም ያለው። ለምሳሌ መጽሐፍ ቅዱሳችን ላይ አንድ ቦታ ብቻ የምናገኛቸው ሀሳቦች አሉ። ለምሳሌ ማቴዎስ 25 ላይ ያለው ጌታ የተናገረው ነገር ከማቴዎስ 25 ውጪ ሌላ ክፍል ላይ አናገኘው። አንድ ቦታ ላይ ነው ያለው። ለምሳሌ ማቴዎስ 27 ላይ ጌታ የተናገረው ስለ ሙታን ተነስተው እንደተመለከቷቸው የሚናገረውን ክፍል ሌላ ክፍል ላይ አናገኘው። ማቴዎስ 27 52 51 ላይ ያለው ማለት ነው። ሌሎች ሙታኖች ተነስተው እንደታያቸው ሌላ ክፍል ላይ የለም። ስለ ክርስቶስ ኢየሱስ መንገስ ግን ማለት ነው 20 ጥቅስ እሰጣችኋለሁ እኔ። አይገርምም? 20 ጥቅስ እሰጣችኋለሁ። በጣም ብዙ የብሉይ ኪዳን አባቶች ስለዚህ ነገር ተናግረዋል። በጣም ተናግረዋል። ምክንያቱም ጌታችን ኢየሱስ ክርስቶስ ሲመጣ የኪዳኑን ሕዝብ ጥሎ አይደለም የመጣው፣ በዛው በኪዳን ውስጥ ነው የመጣው። ክርስቶስ ኢየሱስ በኪዳን ውስጥ ነው። እኛ አስተውላችኋል? ኢሳይያስ መጽሐፍ ምዕራፍ 54 ላይ አንቺ ያልወለድሽ መካን ወይ አምጠሽ የማታውቂ እልል በይና ጩኺ ይላል መጽሐፍ ስለ አሕዛብ ሲናገር፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋል ተብሎ ተጽፏልና። አሕዛብ ኢየሱስ ጌታ ነው ተብሎ ተሰብኮ በክርስቶስ ኢየሱስ ነው ወደዚህ ኪዳን የገባው። ባል ያላትስ እስራኤል ናት፣ የኪዳኑ ሕዝብ ነው። እነርሱ አሁን በድንዛዜ ውስጥ በመሆን ባለማስተዋል መሲያቸውን ተላልፈዋል። ያ ማለት ግን ተጥለዋል ማለት ነው? አይደለም፣ አይደለም። ቅዱስ ጳውሎስ ስለ መዳናቸው ተናግሯል በሮሜ መጽሐፍ ምዕራፍ 11 ላይ። So መቼ ነው የሚፈጸመው እሱ? እስኪ ልጠይቃችሁ፣ መቼ ነው የሚፈጸመው? አይደለ ተናግሯል። በሮሜ መጽሐፍ ምዕራፍ 11 ላይ ስለ መዳናቸው ተናግሯል። ባለማመን ጸንተው ባይኖሩ በግንዳቸው ላይ መግባት መብት እንዳላቸው ነግሮናል። ኪዳኑ ራሱ የነሱ ነው እኮ። አዲሱ ኪዳን የእስራኤል ነው። ከእስራኤል ጋር እኮ ነው ኪዳን የገባው እግዚአብሔር። ከአሕዛብ ጋር የገባው ኪዳን የለም። እኛ በእምነት ነው ወደዚህ ኪዳን የገባነው። የብሉይ ኪዳንስ ኧረ የእስራኤላውያን ነው። አዲሱ ኪዳንስ የእስራኤላውያን። አይገርምም? ኤርሚያስ መጽሐፍ ምዕራፍ 31 31 ላይ አዲስ ኪዳን የሚገባበት ጊዜ እንደሚመጣ አስቀድሞ እግዚአብሔር ነገረን። አዲስ ኪዳን ገባ። እኛስ አሕዛብ ያልወለድሽ መካን የሆንሽ አምጠሽ የማታውቂ የተባልን እኛ አሕዛብስ በእምነት ወደዚህ ኪዳን ገባን። አሁን ኪዳኑ የማን ነው? የኔ ነው። አዎ የኔ ነው። አያችሁ እንዴት በእምነት ገባው ወደዚህ ኪዳን። አሕዛብ በእምነት ነው። ጳውሎስ የሚባል ጀግና ሐዋርያ በደማስቆ ተጠራና የአሕዛብ ሐዋርያ የሆነው ዞረና ማለት ነው አሕዛብን ሰበከ። ይኸው እኔ ደግሞ ዛሬ ተረኛ እኔ ነኝ። እኔ ደግሞ ተቀብዬ ወደ ክርስቶስ ኢየሱስ ላሉ ያልዳኑትን እንጠራለን ማለት ነው። አሁን ኪዳኑ የማን ሆኗል? የኛ ሆኗል ማለት ነው። በምን? በእምነት ገብተን ማለት ነው። በእምነት ገብተን ሰው የኪዳኑን ባለቤት ጥሏቸዋል ማለት አይደለም። አሁን በድንዛዜ ውስጥ ነው ያሉት። የጠበቁበት አጠባበቅ ልክ አይደለም። አሁን አንድ እስራኤላዊ ብትጠብቀው ኢየሱስማ እውነተኛው መሲህ አይደለም ይላል። ለምን? እሱ እኮ ሞተ ይልሃል። አስተውላችሁታል? ይህን ጥቅስ ላንብብላችሁ። በጣም ነው የሚገርመኝ። ሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ያለ ጥቅስ ማለት ነው። እነዛ እንደዚህ ይላሉ፣ ተመልከቱ። ከቁጥር 20 ወይ ከ21 ልጀምር ላንብብላችሁ። እሺ፣ ከቁጥር የኤማዎስ መንገደኞች ማለት ነው። ከቁጥር 13 ጀምሮ ላንብብላችሁ። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማዎስ ወደሚባል መንደር ይሄዱ ነበር። ከዛ እነዚህ የኤማዎስ መንገደኞች ምን እንደሚሉ በደንብ ስሟቸው። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸውን ተይዞ ነበረ። እርሱም እየጠወለጋችሁ ስትሄዱ፣ ያለ ክርስቶስ እኮ መጠውለግ ነው በቃ፣ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅም? መሲሁ እንደሞተ፣ ኢየሱስ እንደሞተ እርሱ ምንድነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ። እነርሱም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን፣ ቁጥር 21 ላይ ተመልከቱ። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ፣ ግን ሞተ። አያችሁ፣ ይጠብቁ የነበረው እንደዚህ ነው። ነፃ የሚያወጣቸውን እንዲቤዥ ያለውን እርሱ እንደሆነ ተስፋ አድርገን ደግሞ ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው። ደግሞም ይላል ከእኛ ውስጥ ማልደው ከሙታን ዘንድ የነበሩት አንዳንድ ሴቶችም አስገረሙ። ሰው ምንድነው እያሉ ያሉት? ተስፋ አድርገን ነበረ፣ እሱ ግን ሞተ። ይጠብቁ የነበሩት ነፃ የሚያወጣቸውን ከነበረባቸው ግዛት ማለት ነው፣ ከሮማ አገዛዝ ነፃ የሚያወጣቸውን። እስራኤል ተዘልላ ትኖራለች ይላል አይደል? ምን ማለት ነው? በእረፍት ትኖራለች ማለት ነው። ይሄን ትንቢት ነው እነሱ የሚያውቁት፣ ይናፍቃሉ። አያችሁ፣ ነፃ ነው የሚኖርበት። ይቤዠናል ብለን ተስፋ አድርገን ነበር፣ እሱም ሞተ። ተስፋ ያደረግነው ኢየሱስ ሞተ። አያችሁ፣ የሚጠብቁት እንደዚህ ነው። እስራኤላዊ አንድ ይሁዲ እምነት ተከታይ አስገብታችሁ ኢየሱስን አያውቁትም። መሲሁ ሲመጣ ምን ትሆናላችሁ ብትሏቸው እንነግሳለን፣ ነፃ እንወጣለን፣ እንደዚህ ነው ብለው የሚነግሯችሁ። ለምን? የብሉይ ኪዳን ትንቢቶችን ጠንቅቀው ስለሚያውቁ ነው። ጠንቅቀው ስለሚያውቁ ነው። ያላስተዋሉት ኢሳይያስ 53 ነው። አያችሁ፣ ኢሳይያስ 53 መሲሁ ሲመጣ እንደሚታረድ በግ በሸላቾቹ ፊት ዝም የሚለውን አላስተዋሉ አላስተዋሉ አላስተዋሉ። ቀድሞ የሚመጣው እሱ ነው። ቀድሞ የሚመጣው እሱ ነው። ዘካርያስ የተናገረለት ማለት ነው። የመዳን ቀንድ ብሎ የተናገረው እሱን አላስተዋሉ እንጂ እነሱ አሁን የሚጠብቁት መሲህ አሁን በክብር ይመጣል፣ ሊነግስ፣ ነፃ ሊያወጣቸው፣ ነፃ ሊያወጣቸው በእስራኤል ላይ ይነግሳል ኢየሱስ ክርስቶስ። አዎ፣ ኢየሱስ ክርስቶስ ዘካርያስ እንደተናገረ፣ የብሉይ ኪዳን አባቶች እንደተናገሩት ኢየሱስ ይነግሳል። እንደዚህ ይላል፣ እግዚአብሔር በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። ዘካርያስ መቼ እግዚአብሔር በምድር ሁሉ ላይ ይነግሳል። ይህን በደንብ ጠንቅቀው ያውቃሉ፣ ጠንቅቀው ያውቃሉ። እና የመጽሐፍ ቅዱስ ትምህርት እውነቱ ይሄ ነው ማለት ነው። መጽሐፍ ቅዱስ ይሄን ያስተምራል። በሚገባ የማምነው አምኜ ሁሌ ደስ እያለኝ የማስተምረው ትምህርት ነውና ይህን የእግዚአብሔር ቃል ይናገራል ማለት ነው። ስፒር ላለማቋረጥ ዝም ብለህ ከሆነ እንግዲህ
አግኝቼዋለሁ፣ ግን ብዙ ንባብ ያስፈልጋል። ለምን እንዳለ ሙሉ ነው የሚያብራራውና ምዕራፍ 20ን።
So በቃ ጊዜ ውሰድና ተመልከት። በቃ ችግር የለውም።
አዎ፣ እንደሱ ማድረግ ይሻላል። ግን ምንድነው ብርክዬ፣ አሁን በተናገርከው ላይ የእስራኤል ሕዝብ አንድ ስዕላዊ መግለጫ ካለው አለችኝ። ምናልባት ስዕላዊ እንኳን ተብሎ አይባልም፣ ግን okay፣ እንደዚህ ላድርገው። የእስራኤል ሕዝብ እንዴት እንደሳተ እዚህ ላለን ለሁላችሁ፣ ለግሪክ ኦርቶዶክስ፣ ለኦሪየንታል ኦርቶዶክስ፣ ለካቶሊክ፣ ለወንጌላውያን አማኞች፣ ለማናችንም፣ ለራሱ ለአይሁዳውያንም ጭምር ቢጠቀም በዚህ ጉዳይ ላይ ተሳስተሃል ብሎ የሚል ሰው ካለ እኔ ላወራው ጥያቄና መልስም ይሁን debate ም ይሁን ልገባ ከአይሁድ rabbi ጋር፣ ከኦርቶዶክስ ቄሶች መምህራን ጋር፣ ከካቶሊክ፣ ከማንኛውም ከወንጌላውያንም ጭምር ካለ እኔ ready ነኝ። የአይሁድ ሕዝብ በዚህ እንደዚህ ነው የሳተው። Okay፣ እስራኤላውያኑ መሲህ ይመጣል ይላሉ ከጥንት ጀምሮ።
መሲህ ይመጣል ብለው ያምናሉ። Okay፣ ሲመጣ ከዳዊት ቤት ይመጣል ብለው ይላሉ። ከዳዊት ቤት ከይሁዳ ማለት ነው። ከይሁዳ ይመጣል ብለው ይላሉ። ልክ ናቸው። Right ሰጥቻለሁ። ከድሮ ይኑር አይኑር I don't know። አሁን ደግሞ ከነገደ ዳን ይመጣል ይላሉ። ጥያቄ ምልክት። ምክንያቱም ለምን ጥያቄ ምልክት ያደርኩት ለዚህ ይሄንን tick ያደርኩት ይሄ ነቢያት ሁሉ ስለሚመሰክሩ ማለት ነው። የብሉይ ኪዳን ነቢያት በሙሉ ከዳዊት ቤት ከነገደ ይሁዳ እንደሚመጣ ነቢያቱ ስለሚናገሩ፣ sorry። ከነገደ ዳን ግን መሲህ ይመጣል ብሎ የተናገረ ነቢይ አንድም የለም። ጥያቄን አስቀምጬ አንድም የለም። አለ ብሎ የሚል አይሁዳዊ ካለ ገብቶ ከኔ ጋር ማውራት ይችላል። Okay፣ ከዚህ ከነገደ ይሁዳ የሚመጣው፣ ከዳዊት ቤት የሚመጣው መሲያው እስራኤል በትልቅ የሳተችው መቼ እንደሚመጣ ዘመኑን አላወቁትም ወይም አያውቁትም እስካሁንም ድረስ። አውቃለሁ ብሎ የሚል አይሁዳዊ ካለ መምጣት ይችላል። አሁንም ከኔ ጋር ማውራት ይችላል። መሲሁ ከዳዊት ቤት ይመጣል። Okay, right። መቼ እንደሚመጣ ማለት ዘመኑን አላወቁትም። አላወቁትም ብቻ ሳይሆን አያውቁትም። አሁን ያሉት አይሁዳውያን ጠይቋቸው መሺያ ይመጣል ይላሉ። መቼ ነው ይመጣ ብለህ ስትላቸው እኔ እንጃ ነው የሚሉ፣ አናቅም ነው የሚሉ። እንዴት ነው እስራኤልን የሚያህል ህዝብ፣ አምላክ ያለው ህዝብ፣ ኪዳን ያለው ህዝብ፣ የነቢያት ልጆች መሺያው የሚመጣበትን ዘመን እንዴት ነው የማታውቁት? ለስትላቸው አያውቁም። ከዚህ የተነሳ ቅድም ወንድምነት እንዳለው አጠባበቃቸው የተሳሳተ ነበር፣ ወይ ደግሞ በተሳሳተ መንገድ ነው መሲሁን የሚጠብቁት። Okay፣ መሲሁ ግን መቼ እንደሚመጣ፣ ከየት ነገድ እንደሚመጣ፣ ለምን ዓላማ እንደሚመጣ፣ የት እንደሚመጣ፣ አመጣጡም አንዳንዶቹ አመጣጡ ላይ ሲናገሩ፣ እዚህ ጋር አመጣጡ ላይ ሲናገሩ አንዳንዶቹ ይወለዳል ይላሉ። አንዳንዶቹ ደግሞ በቃ ዝም ብሎ ነው የሚመጣው፣ ሳይወለድ ዝም ብሎ ነው የሚመጣው ነው የሚሉ። ይመጣል ግን ዝም ብሎ ነው የሚመጣው፣ ዝም ብሎ ነው የሚመጣው ይለዋል። ይመጣል ግን ዝም ብሎ ነው የሚመጣው። አይወለድም ስላቸው አይ እንደዛ የሚል ነገር የለም ይለዋል። አንዳንዶቹ ደግሞ ይወለዳል ይለዋል። እንዴት አይነት ቆዳ! ይሄ መቼ ነበር የነበረው? በጌታ ዘመን የነበሩት እንዲህ ነበር የሚያወሩ የነበሩት ወንድሞች እናቶች። ኤርሚያስ ከየት አግኝተህ ነው አንተ በዛ ጊዜ ነበርክ እንዴ ብለህ ስትለኝ አልነበርኩም። ታዲያ ከየት አግኝተህ ነው ብለህ ካልክ ራሱ እዚህ ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ፣ እሺ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ በዳስ በዓል ላይ ሆኖ በነበረበት ሰዓት ላይ የነበራቸው መላምት ግምት ስለ መሲሁ ማለት ነው። አንዳንዶቹ አሳች ነው ይላሉ፣ አንዳንዶቹ ደግ ሰው ነው ይላሉ፣ አንዳንዶቹ ይህ ክርስቶስ ነው ይላሉ፣ አንዳንዶቹ ይህ ክርስቶስ ሰው አይደለም ይላሉ፣ አንዳንዶቹ ነብዩ ነው ይላሉ፣ አንዳንዶቹ ደግሞ ነብይ ከይሁዳ አይመጣም ይላሉ። ማለት ከገሊላ አይመጣም፣ መርምርና እይ፣ ከገሊላ ነብይ አይመጣም ብለው ማለት ጌታ እኮ አላለም። እኔ ከገሊላ ነብይ አላስነሳም አላለም። የትኛውም ጊዜ ላይ ለናትናኤል ራሱ እንኳን ብለው ያሉት ማለት ነው። ናትናኤል ሁሉ ያንን ደግ ቅን ሰው እንኳን ሁሉ ጭምር ሳይቀር ነቢይ ከገሊላ ይመጣል ብላችሁ ነው እያለ ማለት ነው። ማን ነው እግዚአብሔር ነቢይ ከገሊላ አላስነሳም ብሏል እንዴ? እግዚአብሔር በየትኛው የብሉይ ኪዳን ነቢይ በኩል እግዚአብሔር ከሰሜኑ ከእስራኤል ክፍል ነቢያትን አላስነሳም መቻለ አላለም። ሲጀምር ኢየሱስ ክርስቶስ የናዝሬቱ የተባለው ናዝሬት ስላደገ እንጂ እሱ የናዝሬት ሰው አይደለም። የዘር ሐረጉ ቀጥታ ይሁዳ ነው። ይሁዳ ኤፍራታ ማለት ነው። የኤፍራታ ሰው ነው። ጌታዬ ኢየሱስ የኤፍራታ ቤተልሔም ይሁዳ ሰው ነው። ያደገው ግን ናዝሬት ስለሆነ ባደገበት ከተማ የናዝሬቱ ተባለ ማለት ነው። ናዝራዊም ስለሆነ የናዝሬቱ ተባለ ማለት ነው እንጂ የኤፍራታ ሰው ነው፣ የይሁዳ ነው፣ ከይሁዳ ነው ነገዱ።
እሺ፣ okay። የዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ በዛ በበዓሉ ቦታ በዘመኑ የነበረው ማህበረሰብ ራሱ ምን እንደሚል ቆይታለ። እሺ፣ ዮሐና ዮሐና ዮሐና፣ okay ወንድሞቹ ከዛ ይኸውልህ በህዝቡ መካከል ብዙ ማንጎራጎር ሆነ ይላል። እዚህ ጋር ከቁጥር 10 ጀምሮ ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ። ሱኮት በዓል ላይ ማለት ነው። አይሁድ እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። ለምን? ሊያምኑበት አይደለም፣ ሊገሉት ሁሉ ይፈልጋሉ። በዚህ ሰዓት ላይ ራሱ እርሱ ወዴት ነው? ወዴት ነው ያለው? አይታችሁታል? ማንን ነው እሱ? ያ ከገሊላ ናዝሬት የወጣው እያሉ እርስ በርስ ይጠያየቃሉ። በበዓሉ ይፈልጉት ነበር። እርሱ ወዴት ነው? አይታችሁታል? ማን ነው? የሺዋ ያ ከገሊላ ወጣው ብሎ ነብይ ነኝ ብሎ አይነት ብሎ የሚለው ለምን እንደሚፈልጉት? ሊገሉት። አቤቱ ጌታዬ፣ ምንድነው ጥፋቱ? ምንም ጥፋት የለበትም። ህዝብ ይሰማው ነበር፣ ህዝብ ይከተለው ነበር፣ ዓለም ሁሉ ተከትሎታል ይሉ ነበር። እሺ ችግር የለውም። በህዝብ መካከልም ስለሱ ብዙ ማንጎራጎር ነበር። እንዴት ነው ስለሱ እንዴት ነው የምታስበው? አይ እኔ እንደዚህ ነው የማስበው፣ እንደዚህ አይ ነው እንደዚህማ እንዳታስበው፣ እሱ እውነተኛ ነውማ ብለህ እንዳትል። አይ ሐሰተኛ ነው ሐሰተኛማ ብለህ አትበል። እንዴ እውነተኛ ነው እውነተኛ ነው እንዴት እውነት ነው ብለህ ትለዋለህ? እሱ እኮ ከገሊላ ናዝሬት ነው የወጣው፣ ደግሞ ከኛ ከይሁዳ አይደለም። እንትን በቃ እንደዚህ ማንጎራጎር፣ ወሬ፣ ሹክሹክታ፣ እንቶ ፈንቶ የሆነ በቃ አርቲ ቡርቲ የሆነ ነገር ያወሩ ነበር። ማንጎራጎር ነበር። ማንጎራጎር በግልጥ አይናገሩ። በግልጥ እንዳይናገሩ አይሁድ ማዕቀብ ጥላለች። ማንም ይህ ሰው ከገሊላ ናዝሬት ወጣ የተባለው እሱ ክርስቶስ ነው ብሎ የሚመሰክር ካለ እናባረራለን ብለው ስለተናገሩ ሁሉም ያንጎራጉር ነበር። ሲያንጎራጉሩ አንዳንዶቹም ደብሎ የሚሉት አንዳንዱ ደግ ሰው ነው፣ ደግ ነው፣ እኔ መቼም የደግነት ጥግ እንደሱ አላየሁም እያለች ትናገራለች፣ ይናገራል። ሌሎቹ ግን አይደለም አይደለም፣ እንዴት አይተሽው ነው ደግ ነው ብለሽ የምትይው? የደግነት ተቃራኒ ምንድን ነው? ክፉ ነው፣ ክፉ ነው ይሄ ሰው እያሉ ማለት ነው። ጥበብ በገዛ ልጆቿ ላይ ሰለጠነች ብለው እንዳለ ማለት ደግ ነው የሚለው አሉ። አንዳንዱ ራሱ አይሁድ ነው እዛ የተሰበሰበው በዓሉ ላይ። ይህም በዓል እነሱ ናቸው የሚያከብሩት። የዳስ በዓል ማለት ሱኮት። ይኸው ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ነበርና በይሁዳ አይመላለስም ነበረ። በይሁዳ ሊመላለስ አይወድም ነበር፣ በገሊላ ይመላለስ ነበር ካለ በኋላ የምን በዓል ቀርቦ ነበር ይላል? የአይሁድ የዳስ በዓል ሱኮት ማለት ነው። አየህ፣ በበዓሉም ላይ እሱን ፈልገው መግደል ነው የሚፈልጉት። ቆይ ቆይ፣ የት ነው ያያችሁበት ቦታ ጠቁሙን እያሉ ማለት ነው እየተነጋገሩ ለመግደል። ቆይ እባክህን ያሳቻ ቦታ ጠብቄ ዋጋውን እሰጠዋለሁ እያለ ማለት ነው። በዓሉም ላይ ሄደው በዓሉ ላይ በዓሉን ከማክበር ይልቅ ሰው ሊገሉ የት ነው ያለው? አይታችሁታል? አያችሁት? ያንን አሳች እያሉ ማለት ምንም አላደርጋቸው። Okay ደግ ሰው ነው። ሌሎቹ ደግሞ አይደለም ይሉ፣ አይደለም እናንተ እንደምትሉት ደግ ሰው አይደለም፣ ህዝቡን ግን ያስታል፣ አሳች ነው። እንዴት ነው ደግ ብለሽ የምትይው? እንዴት ነው አንተ ደግ ነህ ብለህ የምትለው? የደግነት መለኪያው በቃ ምንም ነገር የላችሁም ማለት ነው እያሉ ማለት ነው። አገኘሁ አንተ አገኘሁ አገኘሁህ ሸኘሁ ማለት ነው ወደ ሲኦል። ያው ክርስቶስ የሌለበት ቦታ ሲኦል ነው። ስለዚህ ሸኘሁ ማለት ነው። Okay። ህዝቡን ግን ያስታል ይሉ ነበር። አይ በህዝቡ መካከል ነው። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር ይላል። ምንድን ነው ይህን ፍርሃት ያመጣው? ማናችሁም ስለ እርሱ እንድች ብላችሁ እንዳትመሰክሩ። ያው ነግሬያችኋለሁ። ስለዚህ ሰው እርሱ ክርስቶስ ነው ብሎ መሽያው ነው ብሎ እስራኤል የሚጠብቀው መሽያ ነው ብሎ ይሄን ሰውዬ ምስክርነት የሚሰጥ ካለ፣ ከበስተጀርባ የሚያንጎራጉሩም በግልጥም የሚያወራ ካለ ወይ ፍርድ በራሱ ብለው ትእዛዝ ሰጠው ነበር። አሁንም በበዓሉ እኩሌታው ኢየሱስ ወደ መቅደስ ወጥቶ ያስተምር ነበር። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር ይላል። በቃ መደነቅ ብቻ ነው brother፣ መደነቅ ብቻ ነው። ይህ ሰው ሳይማር፣ ይሄ ማለት ምን ማለት ነው? በግማራና በታልሙድ መጽሐፍት ላይ ኢየሱስ ከራሺ ጋር ተምሯል የተባለው ተራ የአይሁድ ተረት ነው ማለት ነው። አልተማረም። ራሺ ጋር ሄዶ ነበር፣ እንትና ጋር ተምሮ ነበር የሚባል ነገር የለም። እንደዛ የሚባል ነገር የለም። Okay፣ በራሳቸውም እንኳን ራባዮች ጋር ሄዶ አልተማረም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምረ ኢየሱስ በሚባለው መጽሐፍት ላይ ትምህርት ቤት ወስዶት አስተማሪው አልፋ ቤጣ በል ብሎ ሲለው እንትኑ ቀለሙን ቀላቀለው። ቀለሙን ሲቀላቀለው ለምን ቀላቀልከው ብሎ ተቆጣው። በኩርኩም አለው ምናምን ነገር ዮሴፍ ገሰጸው። እሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሌላኛው ቆንጅዬ ተረት ነው። ቆንጅዬ ተረት፣ የአይሁድ ተረትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተረት ሁለቱ በአንድነት ተረታ ተረቶች እንላቸዋለን። ኢየሱስ ከማን የተማረ ይላል? ሳይማር እኮ ነው ያሉት። የትኛውም ቦታ ላይ እንዳልተማረ ያውቃሉ። በየትኛውም ራባይ ስር ቁጭ ብለው እንዳልተማረ ያውቃሉ በዘመኑ የነበሩት። ምክንያቱስ የ12 ዓመት ልጅ በነበረ ሰዓት ላይ ስለተማረ አይደለም ሄዶ መምህራን ይሞግታቸው የነበረው። የጥበብና የእውቀት ሁሉ መዝገብ በእርሱ የሆነ ጌታ ነው። ኢየሱስን ሰው ሊያስተምረው አይችልም። አንተ አምላክ ሰው ስግው ቃልን ሰው ሊያስተምረው አይችልም። Brother፣ ሳይማር አሉ። አየህ፣ እንዳልተማረ አውቀዋል። ከነሱ እግር ስር ከማናቸውም እግር ስር ቁጭ ብሎ እንዳልተማረ ያውቀዋል፣ ያውቃሉ። ኢየሱስም መለሰ እንዲህ አላቸውም፣ ትምህርቴ ከላከኝ ነው እንጂ ከራባይ እንትና ከራሺ እንትና ነው አላለም። ትምህርቴ ከየት ነው ነው ብሎ የሚለው ከላከኝ ነው። የላከው ማን ነው? አባቱ እግዚአብሔር አብ ነው። ግማራና ታልሙድ ሚሽና የሚባለው ሁሉ በዜሮ ይባዛል ማለት ነው። የኦርቶዶክስ ታምረ ኢየሱስ መጽሐፍ በዜሮ ይባዛል ማለት ነው። ምክንያቱስ አስተማሪው ጋር እንዲያስተምረው ሄዶ ቀለሙን በጠበጠበት፣ ቀለሙን ለምን በጠበጥክብኝ ብሎ ሲል እለይልሃለሁ ብሎ አለው። ከዛ ለዮሴፍ ነገረውና ተቆጣው ምናምን ነገር ብሎ የሚል ቆንጅዬ በቀይ በጥቁር እስክሪብቶ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተረጥፋለች፣ ጽፋለች። መጽሐፉ አለ እጄ ላይ ሙሉን ያነበብኩት ወንድሞች እናቶች፣ እዛ መጽሐፍት ውስጥ አልገባም። ከገባው ስንት ነገር ነው የምናነሳው። ትምህርቴ ከየት ነው አለኝ፣ ከላከኝ ነው። ራባይ እንትና ራሺ እንትና የሚባል አላስተማሩትም። እሱን ዳር ያዙ እንላቸዋለን። Okay፣ ለምንድነው ይሄን የማወራው? እዚህ የአይሁድ ህዝብ ምንድነው ያለው? ያንጎራጉሩ ነበር። ምን ብለው ደግሰው ነበር። ሌሎቹ ህዝቡን ያስታል። እዚህ ደግሞ ወደ ቁጥር 40 ላይ ደግሞ እንሂድ። እዚሁ ምዕራፍ ላይ ስለዚህ ከህዝቡ መካከል ስለዚህ ከህዝቡ አያሎቹ ሰዎች ይህንን ቃል ሲሰሙ በእውነት ይህ ነብዩ ነው አሉ። ነብዩ ነው። እዚህ ጋር ደግሞ ሌላ ማለት ነው። ደግ ሰው ነው፣ አሳች ነው የሚሉ አሉ። እዚህ ጋር ደግሞ ነብዩ ነው አሉ። ሌሎች ደግሞ በእውነት ምን አሉ? ሌሎች ይህ ክርስቶስ ነው አሉ። አቤት አራት አይነት መላምት። አሳች ነው፣ ደግ ነው፣ ነብዩ ነው፣ ክርስቶስ ነው። አራት አይነት። ሌሎቹ ደግሞ ክርስቶስ ነው አሉ። ሌሎቹ ግን ክርስቶስ በእውኑ ከገሊላ ይመጣል? እንዴት ነው የምታስቡት ግን እናንተ? ማን ነው ከገሊላ ክርስቶስ ይመጣል ብሎ ያላችሁ? በየትኛው መጽሐፍት ላይ ነው የተጻፈው? እኔ ትንሽ መጽሐፍትን ያነበቡ ይመስላል። ቀጥሎ መጽሐፍትን ስለሚጠቅሱ ዝም ብላችሁ በቃ እንዳመጣላችሁ ታወራላችሁ ማለት ነው። የትኛው መጽሐፍት ላይ የተጻፈው ክርስቶስ ከገሊላ ይመጣል ብሎ የሚል መጽሐፍ ቀመስ የሆኑቱ እዚህ ቁጥር 42 ላይ እነዚህ መጽሐፍት ቀመስ የሆኑት ናቸው። ይሄንን ክርስቶስ በእውኑ ከገሊላ ይመጣልን? ጥያቄ ምልክት አለው። ክርስቶስ ነው ብላችሁ መልስ የምትሰጡት፣ ክርስቶስ ነው እያላችሁ የምትመሰክሩት፣ መሺያው ነው እያላችሁ የምትመሰክሩት መሺያ ከገሊላ ይመጣል እንዴ? እኮ ከየት የትኛው መጽሐፍ የትኛው ነቢይ ነው እንደዚህ ብሎ ያለው ብለው የሚሉ ሞጋቾች ከገሊላ አይመጣም ብለው የሚሉ ማለት ነው። እነዚህ መጽሐፍትን ያነበቡ ስለሆነ ምን አሉ? ክርስቶስ ከዳዊት ዘር ዳዊት ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ ይላል። ኦሆ፣ እነዚህ መጽሐፍት አንባቢዎች ናቸው። መጽሐፍት አንባቢ ጋር በጥንቃቄ ነው ማየት ያለብን። እነዚህ ትክክለኛ አይሁዳውያን ናቸው። ሌሎቹ ዝም ብሎ ባተሌ ነገር ነው። አሳች ነው ያለ መረጃ፣ ደግ ነው ያለ መረጃ፣ ነቢዩ ነው ያለ መረጃ፣ ክርስቶስ ነው ያለ መረጃ። እነዚህ ግን መጽሐፍ አንብበዋል። ክርስቶስ አይደለም ብለዋሉ እንጂ ትልቁን ስህተት ተሳሳቱ እንጂ ግን ክርስቶስ እኮ ሲመጣ ከገሊላ ሳይሆን የሚመጣው ቤተልሔም ነው። ከዳዊት ከተማ ነው የሚመጣው። ይሄ ኢየሱስ የምትሉት የመጣው ከገሊላ ነው፣ ከናዝሬት። መጽሐፍ ግን ያለን ክርስቶስ የሚመጣው ከቤተልሔም እንዲመጣ መጽሐፍ አላለምን አሉ ይላል። እነዚህ በጣም ሚዛን ያለው ነገር ነው የሚያወሩት። ክርስቶስን እዚህ ጋር ቢክዱትም አይደለም ብለው እሱን ቢክዱትም አመጣጡ ግን የሚመጣው ከገሊላ ሳይሆን ከቤተልሔም ነው። ስለዚህ እኛ መጽሐፍ ብሎ የሚለው ከቤተልሔም ነውና ኢየሱስ የሚባለው የመጣው ከገሊላ ናዝሬት ነውና አንቀበለውም፣ መሺያ ነው ብለን አንለውም። እናንተ እንደምትሉት ጭቅጭቅ በአንድ አይሁድ በተባለ በእግዚአብሔር ሕዝብ መካከል ለስንት ቦታ ተቧድኖ አምስት ቦታ ተከፍሎልህ ማለት ነው። ደግ ነው፣ ክፉ ነው፣ ነብይ ነው፣ ክርስቶስ ነው። ከቤተልሔም ነው የሚመጣው። ክርስቶስ አይደለም። ከቤተ ክርስቶስ አይደለም።
አይደለም ባዮች ናቸው አምስተኞቹ ሞጋቾች። ይሄ ሁሉ በምንድን ነው? አይሁድ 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 አምስት ቦታ። አዎ፣ ስለ መሲሁ ያላቸው መረዳት። መሲሁ ለአንተ ማን ነው? አንተኛው አይሁድ ደግ ነው። ለአንተኛውስ ምንድን ነው? ክፉ ነው። ክፉ የክፋት ጥግ። ለአንተኛውስ ነብይ ነው። ነብይ ነው የሚመስለው። እኔ ነብይ ነው፣ ነብይ prophet ነው ብዬ የምጠራው። አንተስ ምን ትላለህ? መሺያው ነው ክርስቶስ። አንተኛውስ ምን ትላለህ? እኔ ክርስቶስ አይደለም ነው ብዬ የምለው። ምክንያቱም ክርስቶስ ከገሊላ ይመጣል ብሎ የሚል መጽሐፍ አላለም። ከቤተልሔም ነው ብሎ ያለውና ከቤተልሔም እስካልመጣ ድረስ አልቀበልም ብሎ የሚል ማለት ነው። This is ኦርቶዶክስ ብለህ የምትል this is አይሁድ። ስለ አንዱ ስለ መሲሁ ከየት እንደሚመጣ አያውቁም። እንዲያውም ሌሎቹ ቆይ አንደኞቹ ደግሞ አሉ ለስድስተኛ ማለት ነው። እንደወረዱ የተፈጠሩ አልኩ። እንደወረዱ ቁጥር 27። አቤት እነሱን ስታይ እውቀት ትጠላለህ፣ እውቀት ትጠላለህ። የዘመኑን ትውልድ አይመስለው። እሺ እንግዲህ ከኢየሩሳሌም ሰዎች አንዳንዶች እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? ሊገድሉት ነው የሚፈልጉት ያውቃሉ። እነሆ በግልጥ ይናገራል፣ አንዳች አይሉትም። የሆነ ነገር እኮ ማለት አለባቸው። የሆነ ነገር ማድረግ አለባቸው። ወይ የሆነ ነገር ሊሉት ይገባል፣ ወይ የሆነ ነገር ማድረግ አለባቸው። አለቆች ይህ ሰው በእውነት ክርስቶስ እንደሆነ አወቁን? ጥያቄ ምልክት ካለ በኋላ ነገር ግን አሉ ይህ ከወዴት እንደሆነ አውቀናል። ስለ ኢየሱስ ነው የሚያወሩት። ነገር ግን ይህ ክርስቶስ ማለት ነው ከወዴት እንደሆነ አውቀናል አሉ። ከወዴት ነው ብለህ ስትላቸው ከገሊላ ናዝሬት ነው። እናቱ ዮሴፍና ማርያም ይባላሉ። ሰላም ብለናል ወገኖች። 3000 ሰው አድፍጦ ይሰማል ከበስተኋላ አድፋጭ ትውልድ። ነገር ግን ይህ ሰው ከወዴት እንደሆነ አውቀናል አውቀናል አሉ። ከየት ነው ያወቃችሁ? ብለህ ከገሊላ ነው የወጣው። ናዝሬት አይደለ ከተማው? አባቱ እኮ ዮሴፍ ነው፣ እናቱም ማርያም ነች። አውቃታለሁ እና አውቀዋለሁ፣ ኧረ አውቀዋለሁ፣ ጥሩ ጠረጴዛ ሰርቶልኛል እያለ ማለት ነው። ዮሴፍ አናጢ ስለነበር ልክ ነው፣ ሰርቶለት ሊሆን ይችላል። አውቃታለሁ እናቲቱንም አውቃታለሁ ያሉ ወንድሞችም እህቶችም ነበሩት እናውቀዋለን እያሉ ማለት ነው። እወቅ፣ አክስትም አጎትም ይኑረው ይወቅ፣ ትውልድ አለው እስራኤላዊ ሰው እንደመሆኑ መጠን ማለት ነው። Okay ይህ ከወዴት እንደሆነ አውቀናል ካለ በኋላ ይሄ ትውልድ አሁን እኛ ዘመን ያለውን ትውልድ ይመስላሉ እነዚህ። ክርስቶስ ሲመጣ ግን ከወዴት እንደሆነ እኛ አናውቅም አይደለም ያሉት፣ ማንም አያውቅም። የዚህን ዘመን ትውልድ ይመስላል ብያለሁ እኮ ይሄ ነው። ጥያቄ ጠይቀው መልስ ብለህ ስትለው እኔ አላቅም አይደለም ብሎ የሚልህ ማንም በዚህ ጉዳይ ላይ ማንም በዓለም ዙሪያ የሚያውቅ የለም ይልሃል። እንዴ አንተ የራስን ታውቅ ከሆነ አውቃለሁ በል፣ ማታውቅ ከሆነ አላውቅም በል። እንዲሁ ጭፍግግ አድርገህ የዚህን ዘመን ትውልድ ይመስላሉ እያልኩት ለምንድን ነው ብለህ ብትለኝ ስንቶቻችንን የምናውቀውን እናውቃለን ብለን የምንለው የማናውቀውን አናውቅም ብለን የምንለው ከእኔ ጀምሮ የማታውቀውን አታውቅም። በቃ ሌላ ሰው እኔ አላውቅም ማለት ሌላ ሰው አያውቅም ማለት አይደለም። አንተ አታውቅም ማለት ሌላ ሰው አያውቅም ማለት አይደለም። እኛ አናውቅም ማለት ሌላው ትውልድ አያውቅም ማለት አይደለም። ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም። እነዚህ ደግሞ ከወዴት እንደሆነ ክርስቶስ ሲመጣ ማንም አያውቅም። ክርስቶስ ሲመጣ ማንም እኛ አናውቅም አላሉ፣ ማንም አያውቅም ብለው አራት ነጥብ ዘግተውላል። እነዚህን አሁን እንዴት ብለን የምታስረዳቸው? ማንም አያውቅም ብሎ ቆይ እኔ አውቃለሁ እኔ ሀሳብ አለኝ ብለህ ብትል ማንም አያውቅም ብለናል። ማንም አያውቅም አርፈህ ተቀመጥ ነው የሚሉ። አርፈህ ተቀመጥ፣ አርፈሽ ተቀመጪ እህትዬ፣ ማንም አያውቅም ብለናል። በቃ ማንም አያውቅም፣ የምን መንፈራገጥ ነው ይሉሻል። እንዴ ኧረ ስፍራ ስጡን፣ ቆይ እኛ እንኳን ቢያንስ ማንም አያውቅም ብለናል። ማንም አያውቅም፣ እኛም አናውቅም፣ እናንተም አታውቁም ነው ብሎ የሚሉ። ይህን ትውልድ አሁን ቀጥታ ወስደህ ይህን ትውልድ እኔ በቀበሌ መድቤያቸዋለሁ። ቀበሌ 27ን ከቀበሌ 42 ጋር አገናኛቸው። ይጨፋጨፉልሃል አልኩ። ቆይታለ ቆይ አንዴ የልጄን ታብሌት ላምጣና ጎን ለጎን ላሳያችሁ። አቤት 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 የዘመኑ ኦርቶዶክስና ጴንጤ ነው የሚመስሉት። ኦርቶዶክስ አቤት፣ አንተ ምንድን ነው? ክርስቲያን ከጥንት ሲወርድ ሲዋረድ የመጣው። እሺ፣ የወንጌል አማኝ አንተ ምንድን ነህ? እኔም ክርስቲያን ነኝ፣ በጌታ ነኝ። ስለ ኢየሱስ ምን ትላለህ? ኦርቶዶክሱ አምላክ ነውና አምላክ ነዋ። አማላጅ አይደለም? አይደለም። ከማን ወደ ማን ይማልዳል? ጴንጤውስ አንተ ምን ትላለህ? ኢየሱስ ያማልዳል። ከየት ነው ያገኘው? ከመጽሐፍ። ኦርቶዶክስ አያማልድም ብሎ የሚለውን ያገኘው ከየት ነው? አባቶቻችን የራቀውን አቅርበው የቀረበውን አንቦርቅቀው አምልተው አስፍተው ብሎ የሚል ተረት ይጎትትልሃል ማለት ነው። ሁለቱም ግን ክርስቲያን ናቸው። ሁለቱም የክርስቶስ ተከታይ ነን ብለው የሚሉ ናቸው። ቆይ አይሁዳውያንም ላሳይ፣ ታብሌት ላምጣ የልጄ።
አቤቱ ጌታዬ እ? አንተ እምነት ምንድን ነው? ይሁዲ፣ Judaism። የማን ልጅ ነህ? የአብርሃም ልጅ። ሃይማኖት አለ? አዎ። መጽሐፍትስ አለህ? አለኝ። ምንድነው መጽሐፍት? ታናክ። ለማን ነው የሰጠው? ለሙሴ። ስለ መሺያው ታውቃለህ? አዎ አውቃለሁ ይላል አይሁዳዊ ማለት ነው። መቼ ነው የሚመጣው መሺያው? እሱን አላውቅም። እንዲህ ናትና እንዴት አታውቅም? በቃ ይመጣል ይመጣል። እንዴት ነው የሚመጣው? አመጣጡ እንዴት ነው? አላውቅም። መቼ ነው የሚመጣው? አላውቅም። ለምን እንደሚመጣው አላውቅም። ከየት ነው የሚመጣው? አላውቅም። አይሁድ እንደዚህ ነው የሚመልስልህ። አቤቱ ጌታዬ። ዮሐንስ ወንጌል መጽሐፍ ምዕራፍ እዚህ ምዕራፍ 7 ቁጥር 42 ነው አይደል ያወጣሁት? ምዕራፍ 7 ቁጥር 27 እና እዚሁ ሲጨፋጨፉ ታይልሃለህ ታይልኛለህ አድርገው እኔ ምን አለፋለፈኝ ምን አለፋለፈኝ። እነዚህን ሁለቱን ሲያገናኝ አንድ ምዕራፍ ላይ ነው ያሉት፣ በዓል ላይ ተሰብስበው እነዚህም አይሁዳውያን ናቸው፣ እነዚህም አይሁዳውያን ናቸው። ቁጥር 27 ላይ ያሉት ቁጥር 27 ላይ ያሉት ምን ይላሉ? ነገር ግን ይህ ከወዴት እንደሆነ አውቀናል። ስለ ክርስቶስ እኮ ነው ከወዴት እንደሆነ አውቀናል ብለው የሚሉት። ከየት ነው አገሩ? ከገሊላ ናዝሬት። ክርስቶስ መሺያው ሲመጣ ግን ከወዴት እንደሆነ እኛ አናውቅም አይደለም ያሉት። ማንም አያውቅም። አራት ነጥብ። በቃ ማንም አያውቅም። ይኸውላችሁ እኔ የማውቀው አለ ልናገር ቤት ማንም አያውቅም ብለናል። ማንም አያውቅም። አርፈህ ተቀመጥ። እነዚህስ ደግሞ ክርስቶስ ዳዊት ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን? እነዚህን ሁለቱን አገናኝልኛ፣ የጎን ለጎን መሳ ለመሳ። አንድ ምዕራፍ ውስጥ አንድ ህዝብ አይሁዳዊ ነው። ይኸውልህ ስለ መሲሁ የተነሳ ክርክር አንድ ህዝብ ነው አይሁድ። አንድ መጽሐፍት ነው ያላቸው ታናክ። ስለ መሲሁ ግን ያላቸው ነገር ምንድነው ብለህ ብትል ግማሹ ምን ይላል? ግማሹ አሳች ነው። ግማሹ sorry፣ ግማሹ ደግ ሰው ነው። ግማሹ ክፉ ነው። ግማሹ ነብይ ነው። ግማሹ ክርስቶስ ነው። ግማሹ ክርስቶስ አይደለም። ግማሹ ማንም አያውቅም ራሱ ይመጣ አመጣጡ ስድስት ቦታ ማለት ነው ተቧድኖ። በሃይማኖት ብለህ ብትለው ፈሪሳዊ፣ ሰዱቃዊ፣ ጸሐፍት፣ አሴናውያን፣ ቀነዓናውያን፣ ሂላል፣ ሻማይ። አቤት እሺ አድርግልኝ። አይን ጎን ለጎን አድርገህ debate ኡን ያው አንተ ዝም ብለህ live tap tap copy link share እያደረግ እይ። አንድ የአይሁድ ህዝብ ስለ መሲሁ ያላቸው መረዳት እነዚህ መጽሐፍት ያነበቡ ናቸው፣ እነዚህ መጽሐፍት ያላነበቡ ናቸው። አንድ የዘማሪ ዳጊ በሚስጥር ነፍስ አባት ናቸው ይባላሉ። ብያለሁ ብያለሁ ብለው የሚሉት ሰው እያሉ ዳጊ እየሰማ አይደለም አሉ። ቀስ ብዬ ነው የምነግራቸው። ዳጊሻ ያሰማን አንድ ቄስ አሉ። ቆይ ሄጄ ቪዲዮአቸው ካለ እሱ page ላይ ሄጄ ልጠይቅላችሁ። እየሰማ ስላይደለ እንዳትነግሩት። አዎ በሚስጥር ነው የሚወራው። ንስሐ አባቱ ናቸው ምናምን ነገር የሚባል ነገር ይሰማል፣ ይታማል። ምን ይላሉ? ብያለሁ ብያለሁ የሚሏት ቃል አለች። ካገኘው ዳግሻ ጋር ሄጄ ቤቱን እየበረበርኩ ነው። አዎ mute
Comment እየጻፈ አለ።
አለ።
አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ፣ ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው ወረድኩባችሁ? ብያለሁ ብያለሁ። አሁንም የማይቀር ነገር ነው ይሄ። የመነኩሴ ሀብታም ካለ መጽደቅ አይችልም። ለምን? ዓለምን የናቀው ለምን ነበር? ድሃ ለመሆን ወስኖ እኮ ነው። ድሃ ለመሆን እኮ ነው የወሰነው መነኩሴ። አየህ ሀብት ሲይዝ ምን ይሆንበታል?
ወይ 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 ወይ
ያስኮንነዋል። መጽደቅ አይችልም። ልንገርህ እውነቱን አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው ወረድኩባችሁ? ብያለሁ ብያለሁ። አሁንም የማይቀር ነገር
በቃ እነኝህ እንደዚህ ናቸው፣ እነኝህ ናቸው። እንዲሁ መምሪያ ብያለሁ ብያለሁ። አንድ እናት ናቸው። እኔ ቀስ ብለው የነገሩኝ በውስጥ መስመር፣ ኧረ ግድ የለም ንስሐ አባቱ ሳይሆን አይቀሩም ይህ ሰውዬ በጣም ይወዳቸዋል ብላ ስላሉ ማለት ነው። እና አልሰማም ብዬ ነበር፣ ሰምቷል። በኋላ እንግዲህ ወይ እንጠያየቃለን ማለት ነው። Guys እነኚህ አሁን ማን ነው የሚያስታርቃቸው? ምልህ ዮሐንስ 7:42 ላይ ያለውን መጽሐፍት ያነበበ ዳዊት ክርስቶስ ዳዊት ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን ይላሉ። እነዚህ አንብበው ነው። እነዚህ ደግሞ ነገር ግን ይህ ከወዴት እንደሆነ አውቀናል፣ ክርስቶስ ግን ሲመጣ ከወዴት እንደሆነ ማንም አያውቅም፣ አመጣጡ አይታወቅም እያሉን እኮ ነው። ይህን ትውልድ አሁን እንዴት አድርገህ ነው ታዲያ የምታስማማው?
እነዚህ እንደነ መምሬ ብያለሁ ብያለሁ በቃ ብያለሁ ብያለሁ ነው የሚለው። በምንም አይነት መልኩ መጽሐፍ እኮ ይኸውልህ ቤተልሔም ኤፍራታን የሚመጣ ብሏል ብለህ መጽሐፍ ብታይ እነዚህ ለመጽሐፍ allergic ናቸው፣ ያማቸዋል። ለመከራከር አንደኛ ናቸው። ስለ ሃይማኖታቸው ለመሟገት ይመጣሉ፣ ይገባሉ። Guest እናትን እንዲህ ላርጋት ይላል። ብያለሁ ብያለሁ ነው በቃ okay። ስለዚህ የአይሁድ ሕዝብ መሲሁ ላይ የነበረው አጠባበቅ በወቅቱም የነበሩቱ እንደዚህ ብቻ ሳይሆን ሰባት አይነት አመለካከት ነበራቸው። ክርስቶስ መሲሁ ኢየሱስን አይተውት ስለ መሲሁ ደግ ሰው ነው የሚሉ ነበሩ፣ ክፉ ነው የሚሉ ነበሩ፣ ነብይ ነው ብለው የሚሉ ነበሩ፣ ክርስቶስ ነው ብለው የሚሉ ነበሩ፣ ክርስቶስ አይደለም ብለው የሚሉ ነበሩ፣ ክርስቶስ ከየት እንደሚመጣ ማንም አያውቅም ብለውም ደግሞ የሚሉ ነበሩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት አይነት አረዳድ ነበራቸው በዚያ ዘመን የነበሩት። ጌታ ይመስገን አይደል? አንድ መጽሐፍ ይዘው፣ ታናክን ይዘው፣ ብሉይ ኪዳንን ይዘው ስለ መሲሁ አመጣጥ ያላቸው ማለት ነው። ታዲያ እስራኤል እንዴት አላወቀችም ብላችሁ ብትሉ ዘመኑን አላወቁትም። ዘመኑን ስላላወቁት አንድ ነገር ነገሯቸው። ምን ብለው? Okay፣ መሲሁ ይመጣል። Okay፣ ሲመጣ የምድር ነገስታትን ወግቶ ያሸንፋቸዋል፣ እኛንም ነፃ ያወጣናል ብሎ የሚል አስተሳሰብ አላቸው። ልክ ነው። አስተሳሰብ ብቻ ሳይሆን ትምህርት አለ። እዚህ ጋር መሲሁ ይመጣል። ሲመጣ አውቄ ነው እንደዚህ ያደረኩትኝ። እዚህ መካከል ላይ ሌላ ታሪክ ስላለ ማለት ነው። መሲሁ ይመጣል። ሲመጣ በአይሁድ አስተምህሮት ቀጥታ ይመጣና ነገስታትን ይወጋልናል። እኛን አሰልፎ እኛም እንዋጋለን፣ እሱም ይዋጋል። ከዛ መንግስታትን ያጠፋል። የእኛን ጠላቶች የሆኑ አሕዛብን ያጠፋቸዋል። ከዛ እኛንም ነፃ ያወጣናል። ይሄ ነው አስተምህሮታቸው። እዚህ መካከል ላይ ያለውን ማነው መሀሉ አይነገርም ብሎ የሚል አይነት ነገር ያለው አስተምህሮት መሀል ላይ ያላቸውን አልነገሯቸውም። መሀል ላይ ግን ለሰው ልጆች በደልና ኃጢአት በመስቀል ላይ እንደሚሞት አልነገሯቸውም። አይሁድ ስለ መሲሁ ያለው ይመጣል ይለዋል። ሲመጣ መቼ እንደሚመጣ አናቅም ይለዋል። መቼ እንደሚመጣ አናቅም ይለዋል። ሲመጣ ግን በመጣበት ጊዜ ነገስታትን ነው የሚወጋው ይላል። ይሄን ትተውት ማለት ነው። እዚህ ጋር ይመጣል፣ መቼ እንደሚመጣ ይናገራል ሱባኤው። ከዛስ ሲመጣ ለሰው ልጆች በደልና ኃጢአት በመስቀል ላይ፣ ለእስራኤልም ራሱ በደልና ኃጢአት በመስቀል ላይ እንደሚሞት መምህራኖቻቸው አልነገሯቸውም። የነገሯቸው የትኛው ነው? ነገረ ፍጻሜ ላይ። ልክ ነው። ይመጣል። ሲመጣ ነገስታትን ይወጋል። ልክ ነው። የምድር ነገስታትን ይወጋል። አርማጌዶን ላይ ቀጥታ ነው ያሉት። ትክክል ነው። ይወጋል። እነሱንም ነፃ ያወጣቸዋል። ልክ ነው። ነፃ ያወጣቸዋል። ልክ ነው። ይሄ ትምህርት ስህተት የለበትም። ልክ ናቸው አይሁዳውያን እዚህ ጋር። ግን ይህንኛውን ከማለታቸው በፊት እዚህ መካከል ላይ አለ። በመምጣቱና የዓለም መንግስታትን ከመዋጋቱ በፊት መጥቶ አስቀድሞ ለሰው ልጆች በደልና ኃጢአት እንደሚሞት ዳንኤል የተናገረውን ሱባኤውን አላስተዋሉትም። በቃ ሱባኤውን ስላላስተዋሉት ሱባኤው ምንድነው ማለት ነው? ዘመን ነው። ስለዚህ ዘመኑን አላስተዋሉትም ማለት ነው። ስለዚህ ለጌታችን ኢየሱስ ክርስቶስ ሲናገር ሲቀርብም ወደ ከተማይቱ ሲቀርብም አይቶ አለቀሰላት ይላል ሉቃስ ላይ። ሲቀርብም አይቶ አለቀሰላት። በለቅሶ ውስጥ ንግግር ነበረው። ዮሐንስ ማነው ሉቃስ 19 ላይ ያው በደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ ቀረበ። ደቀ መዛሙርቱ ወደ እርሱ ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ። የተላኩትም ሄደው እንዳላቸው አገኙት። እነርሱም ውርንጫውን ፈተው ጌቶች ፈቱት። ጌቶቹም ውርንጫውን ስለምን ትፈቱታላችሁ አሏቸው። እርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡ። በውርንጫም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም በልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረበ ጊዜ ደቀ መዛሙርቱ ሁሉ ደስ እያላቸው ተአምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ያመሰግኑ ጀመር። ሆሻዕና በአርያም እያሉ ማለት ነው። በጌታ ስም የሚመጣ ንጉሥ የተባረከ ነው።
በሰማይ ሰላም በአርያምም ክብር አሉ። ከሕዝቡ መካከል ፈሪሳውያኑ አንዳንዱ መምህር ሆይ ደቀ መዛሙርትን ገሥጻቸው አሉት። እርሱም መልሶም እንዲህም አላቸው፣ እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ ካለ በኋላ ሲቀርብም ከተማይቱን አይቶ አለቀሰላት ይላል። ኢየሩሳሌምን ማለት ነው። ሲቀርብም ከተማይቱን አይቶ አለቀሰላት። ለቅሶ ብቻ አይደለም። ለቅሶ ውስጥ ንግግር አለ። የእግዚአብሔር ልጅ አለቀሰ፣ ለኢየሩሳሌምና ለሕዝቧ አለቀሰ አለቀሰ። Fake ያልሆነ ለቅሶ አለቀሰ። እውነተኛ የሆነ ለቅሶ አለቀሰ። ለቅሶ ውስጥ ንግግር አለ። ንግግሩ ግልጽ ነው። ያው እዚህ ጋር ነው ያለቀሰው። ቤተ መቅደሱ ይኸው፣ የቄድሮን ፈፋ ይኸው፣ ጌቴሴማኒ እዚህ ጋር አለ፣ ደብረ ዘይት ይኸው ተራራው፣ አዎ የሻህራሚ Golden Gate እዚህ ውስጥ ማለት ነው። ከነዚህ ቦታ ይኸው የምስራቁ በር ይኸው ሕዝቅኤል ያየው የተዘጋው በር ይኸው፣ okay። የቄድሮን Valley ይኸው እዚህ ጎድጓዳ ውስጥ ማለት ይሄ በጣም እንትን ነው፣ ግን ተራራ ነው፣ ወርታ የተዳፋት ነው፣ ቁልቁለት ማለት ነው። እነዚህ አካባቢ ላይ ነው፣ እዚች ቦታ አካባቢ ላይ ነው ያለቀሰው። ያለቀሰበትን ቦታ አስቀምጠውታል፣ ምልክት አኑረውበታል። ሲቀርብም ከተማይቱን አይቶ አለቀሰላት። እንደዚህ ነበረች የድሮ ኢየሩሳሌም እቺ ስለነበር ያው እቺ የምትታየው ማለት ነው Old City የተባለ ከተማይቱ እንደዚህ ፊት ለፊቱ ላይ ያየ አለቀሰ። ይሄ ቦታ ማለት ነው። እየሰማኸኝ ነው ወንድሜ? አዎ። ደብረ ዘይት ይኸው የአይሁድ መቃብር አሁን ያለበት አለቀሰ። እዚህ ቦታ ላይ ሆኖ ማለት ነው። ቦታ center የሆነ ቦታ አለች፣ እዚህ አካባቢ ላይ ሆኖ ማለት ነው። አለቀሰ። ምን እያለ ነው ያለቀሰው? እንዲህም እያለ እንዲህ እያለ ለቅሶ ዝም ብሎ አይደለም፣ ንግግር አለው። እንዲህ እያለ ለሰላምሽ የምሆነውን በዚህ ቀን አንቺስ እንኳን ብታውቂ። በለቅሶ ውስጥ የሚያሰማው ድምፅ ነው፣ የሚነጋገረው ንግግር ነው። አሁን ግን ከዓይንሽ ተሰውሯል። እያለቀሰ ነው። ወራት ይመጣብሻልና ጠላቶችሽ ቅጥርን ይቀጥሩብሻል፣ ይከቡሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥም የሚኖሩትን ልጆችሽን ወደታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ አይተውም። የመጎብኛሽን ዘመን what የመጎብኛሽን ዘመን የመጎብኛሽን ዘመን ምን አለሽምና አላወቅሽምና፣ ዘመን አላወቅሽምና። ዘመን እንድታቅ ተሰጥቷት ነበር እስራኤል። አዎ፣ ማ የሚመጣበትም ዘመን መሺያው እንዲያውቁ ተሰጥቷቸው ነበር። አዎ። ስለዚህ አላወቁም። ዘመን አላወቅሽምና የመጎብኘትሽን ዘመን እስራኤል ለምን መሺያውን አላወቁም? ዘመን አላወቁም። ዘመን ስላላወቁ መሺያውን ተላለፉት። ሌላ አይደለም ወንድሞቼ ፈልጉ። ያላወቁት አንደኛ የጌታን ቃል፣ ሁለተኛ ዘመን። ይኸው እነግራችኋለሁ፣ የአባቶች አምላክ እግዚአብሔር ምስክር ነው። እስራኤል መሲሁን ያላወቁት በዚህ እነዚህ በሁለት ምክንያት ነው። መሲሁን ያላወቁት በእነዚህ ምክንያት ነው። የእግዚአብሔር ቃል እውቀት የላቸውም፣ ዘመኑንም አላወቁትም። የእግዚአብሔር ቃል እውቀት ቢኖራቸው ዘመኑን ያውቁት ነበር። ዘመን ማለት ሱባኤ ማለት ነው። ሱባኤው ምንድነው? ዘመን ማለት ነው። ምን የቱ ጋር ነበር የተነገራቸው? ግልጽ የሆነ ፍጥጥ ብሎ የተጻፈ ዳንኤል 9:25 እስከ 27። በቃ እችን ባለማወቃቸው ነው እስራኤል ይህንም ባለማወቃቸው ወደቁ። ይህን ባለማወቃቸው መሲህ ይህቺ ቃል ብቻ ኤርሚያስ ምን እያልክ ነው? ይሄው እያልኩ ነው አልኩ። እችን ቃል ብቻ ባለማወቃቸው ባለመረዳታቸው ሳቱ። ይሄ ቃል ምንድን ነው? ዳንኤል 9:25። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መሰራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ጋር ትሰራለች፣ ከተማይቱ ማለት ነው እርሷ የተባለችው። ከዛስ ከ62 ጊዜ ሰባትም በኋላ መሲህ ይገደላል። ያው እስራኤል ይሄን ዘመን ስላላወቀ ነው የሳተው። ሱባኤ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። 7 ሱባኤና 62 ሱባኤ ይሆናል። እና አባዛና ድረሳ እስራኤል አያባዛም። የሱባኤ ማለት ምን ማለት? የራሳቸው calendar፣ የዘመን አቆጣጠር። አይ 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 አሟሟት፣ አይ አሟሟት ይላል። እውነት እንዴት ልብ እንደሚሰብር ወንድሞች። ማን ይሰማል? Brother፣ መሲህ ከየት እንደሚመጣ ማንም አያውቅም ይለዋል። እንኳን አይደለም ይሄን ስለዚህ ልታስረዳቸው ቀርቶ አይደለም። እንኳን ስለዚህ ልታስረዳቸው አይደለም ከወዴት እንደሚመጣ ምንድነው ማንም አያውቅም ብሎ ያለህን ትውልድ እንዴት ታስረዳዋለህ? ማንም ኧረ የሚመጣበትን እኮ ጊዜ እኮ ጌታ ተናግሯል ስለ ማንም አያውቅም ይላል። ቆይ ተረጋጋ፣ ለምን ትቆጣለህ? ማንም አያውቅም ብያለሁ፣ ማንም አያውቅም ይላል። ሲነግሯቸው መሲሁ ይመጣል ብለው ነገሯቸው። መቼ እስካሁን አይታወቅም በአይሁዳውያን አስተምህሮት። ከዛ ሲመጣ ነገስታቱን የምድር ነገስታትን ያጠፋልናል አሉ። ትክክል ነው። ነገስታትን ይዋጋል። እዚህ መሀል ላይ ግን ያለውን ይሄንን ሞቱን ግን አያውቁም። መሲህ ይገደላል ከ62ም ጊዜ ሰባትም በኋላ፣ ከ62ም ሰባት በኋላ ማለት ነው። መሲህ ይገደላል። ሱባኤው ሲፈጸም ይገደላል። ከዛስ? ከዛ የሚመጣውም አለቃ ህዝብ፣ የሚመጣው አለቃ ህዝብ ያዝማ ነበር ሮማውያን ማለት ነው። ህዝቡ የተባለው የሮማዊ አለቃ አንጢያኮስ ነው ማነው የሚባለው ነው የመጣው። ከተማይቱንና ማንን ኢየሩሳሌምን መቅደሱንም ያጠፋል። ሁለተኛው ቤተ መቅደስ ማለት ነው ጌታ የነበረበት ዘመን። ፍጻሜው በጎርፍ ይሆናል፣ እስከ መጨረሻ ጦርነት ይሆናል፣ ጥፋትም ተቀጥሯል። ልክ እንዳለው እኮ ነው ዳንኤል እንዳለው እኮ ነው ያለው። ወንድሞች እናቶች፣ ጌታ መጣ፣ ተወለደ፣ አስተማረ፣ ለሰው ልጆች በደልና ኃጢአት ሞተ። ከሞተ በኋላ ከ40 ዓመት በኋላ ከ40 ዓመት በኋላ ቤተ መቅደሱ ፈረሰ፣ ከተማይቱ ጠፋች። ከዛ አሁን ተመልሶ ሲመጣ ነገስታትን ይዋጋል። እስራኤላውያኑስ ይመጣል፣ መቼ እንደሚመጣ አናውቅም፣ ግን ሲመጣ ነገስታቱን ያጠፋል ይለዋል። ይሄንንስ አይነግሩህም። ለምን? ሱባኤውን መቁጠር አይፈልጉም። እስራኤል የሳተው በዚህ ምክንያት ነው። የፈለጋችሁትን ራባይ ጥሩ፣ ራባይ የአይሁድ ራባይ ማለት ነው። ራባይን ጥሩ፣ ከኔ ጋር ያወራል። ታናክን ከኔ ጋር እናወራለን። አዲስ ኪዳን አንጠቅስም። ምን ይለናል? ነቴ ነብይ ብለህ አንድ የሰባተኛ ክፍል ተማሪ ዜሮ ሊከተው ይችላል። ይምጣና ግን ይሞክር፣ እድሉን ይሞክር። እንደ ሎተሪ ትኬት ፋቅ ፋቅ አድርጎ ማለት ነው። እስራኤል የሳቱት ይህንን ነው እንጂ ይመጣል፣ ነገስታትን ያስወግዳል። አዎ ክርስቲያኖች ምናምነው ይመጣል። አዎ የሚመጣበት ጊዜ ይታወቃል። አዎ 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 ዘመኑ ይታወቃል። መሺያው ሲመጣ ዘመኑ ይታወቃል። ለምሳሌ ዘካርያስ ማለት ሚልኪያስ ማለት ሚኪያስ 5 አንቺ ቤተልሔም ኤፍራታ ሆይ በይሁዳ አላፍት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሆነ ይወጣልኛል ካለ በኋላ ስለዚህ ወላጂቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል። ወላጂቱ የተባለችው ማናት? እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል ብሎ ማለቱ ምን ማለቱ ነው? የቀሩት ወንድሞቹ ግን ወደ እስራኤል ልጆች ይመለሳሉ ይላል። ከየትስ ነው የሚመለሱት? የቀሩት ወንድሞቹ። እኔ ይቅርታ አድርጉልኝ፣ በድፍረት እነግራችኋለሁ። ዝም ብሎ ድፍረት አይደለም።
የብሉይ ኪዳንን መጽሐፍት ሳታነቡ ዝም ብለህ መተህ እንዳትቧቸርሽ brother ዬ፣ እህትዬ፣ በእውነት ነው የምነግራችሁ። የወንጌል አማኞች የሆናችሁ በተለይ ወንድሞች እናቶች የብሉይ ኪዳንን መጽሐፍ ሳታነቡ ሳታጠኑ ነገረ ፍጻሜ ላይ አትለፍልፉ። እኔም አለፈልፍም። ይመጣና ከቴዎሎጂ የቀራረመው የለቃቀመው አለ። እዛ እነ እንትና እነ ካልቪን እንዲህ ብለው፣ እነ ጆን እንትና እንትን ብለው፣ እንትና ዝዊንግሊን እንዲህ ብሎ እና ደግሞ እነ ሉተር እንዲህ ብሎ ዳሪያስ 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 ነው ብዬ የምልህ። አንተ እንዴት ነው የምትለው? እንደ ጆን ካልቪን ወይ እንደ ዝዊንግሊን ወይ እንደ ሉተር እንኳን አንተ አይምሮ የለም፣ አይምሮ አይሰራም፣ መንፈስ ቅዱስ የለህም፣ የእግዚአብሔር ቃል የለህም፣ አታጠናም፣ አታነብም። አይ የምልህ እንትን ያው እንግዲህ ዝዊንግሊን እነ ዝዊንግሊን እንዲህ ብሎ ይለልሃል። ከፊቴ ጥፋ አልኩ፣ ከፊቴ ጥፋ። ዝዊንግሊናም ትውልድ ዝዊንግሊን ትላለህ እንደ እየመጣ የቀደሙ አባቶችን በእምነት የቀደሙ አባቶች በዚህ ጉዳይ ላይ ምን አሉ ብሎ የሚለውን መጠየቅ እኔ አባት ነው ተገቢ ነው። እንደ ሁሉም ነገር ይመጣና ዝዊንግሊን እና ይኸውልህ እነ ሉተር ደግሞ እንትን እነ ካልቪን ካልቪኒስቶች እና አርሜኒስቶች ማነህ የወንዶች ጥዶ ዘለል ቁጭ በልና መጽሐፍ ቅዱስ አንብብ አጥና። በመጀመሪያ የነቢያትን መጽሐፍት። እኔ በዝዊንግሊን አይን አይደለም መጽሐፍ ቅዱስን የማየው። የሱ አንተ ዝዊንግሊን ብለህ የምትለኝ እኔም እኮ ከኦርቶዶክስ ክርስቲያን እንደመምጣቴ አባ ጊዮርጊስ ዘጋስጫ እልሃለሁ። ዘጋስጫ አልጫ ምናምን ነገር እያልኩ እልሃለሁ። እንዴ እኔ እኮ አንዳንድ ጴንጤ theologian ይመጡና ማለት ነው ምዕራባውያንን ስለጠራ ኦ ነው እንዴ ኦ ወንዳታ ሃሌሉያ ጌታ ይመስገን። እና አንተ የት ነው እድገታቸው? ኦስትሪያ ነው። ኦስትሪያ የተወለዱ አባት ካሊፎርኒያ አድገው ከዛ እንትን ካምብሪጅ ዩኒቨርሲቲ ገብተው የትም ይግቡ የትም ይግቡ እኔም እንደ አቅሜ እጠቅስልሃለሁ። ወሎ ክፍለ ሀገር ላይ በ13ኛው መቶ ክፍለ ዘመን የተወለዱ አባ ጊዮርጊስ ዘጋስጫ ትምህርታቸው ይሆን አልጫ ብዬ እነግርሃለሁ ማለት ነው። ዝዊንግሊን ትለኛለህ እንዴ አንተ እየመጣ? አባ ሕርያቆስ እልሃለሁ። ስማቸውን እንኳን የማታውቃቸው ሰውዬ ማለት ነው። አባ ሕርያቆስ ዘሀገረ ብህንሳ ብዬ እልሃለሁ። ግራ ለማጋባት ማን የድሮ ቤቴን አምጥቼ እወትፍልሃለሁ ማለት ነው። ተክለውና ብህንሳ ዘሀገረ ብህንሳ እልሃለሁ። ካርታ ላይ ብትፈልጋት የማታገኛት ሀገር ስሟን ጠራልሃለሁ ማለት ነው። አባ ሕርያቆስ ዘሀገረ ብህንሳው የብህንሳው ሀገር ተወላጅ ሕርያቆስ እንዳሉት ብዬ ስልህ ፍዝዝ ብለህ ትሰማኛለህ። አንተ ዝዊንግሊን ብለህ ካልከኝ እኔም ብህንሳ እልሃለሁ። ከእሱ ይልቅ ሚኪያስ አትለኝም እንዴ? እነ ብህንሳን እነ ዝዊንግሊን ምንድን ያልክ ሉተር፣ ካልቪን፣ አርሜኒስቶች፣ ካልቪኒስቶች፣ አሮጊቶች፣ እናቶች፣ ዳሪያስ ዳሪያስ የብሉይ ኪዳን ነቢያት በመጀመሪያ ምን ብለዋል? ሚኪያስ በለኝ። እኔ ሚኪያስ እንዲህ ብሎ ስትለኝ አቤት ደስ እንደሚለኝ፣ ኤርሚያስ እንደተናገረው ብለህ ስትለኝ ማለት ነው። ኢየሱስ እንዳለ ስትለኝ ማለት ነው። ቅዱስ ጳውሎስ እንዳለ ብለህ ስትለኝ ማለት ነው። በቃ ቴዎሎጂ ትምህርት ቤት ይገባና እነድሃለሁ አልኩ። ብሉይ ኪዳን ላይ ናና ሞግተኝ፣ ናና ሞክረኝ፣ የሰባተኛ ክፍል ተማሪው ማለት ነው። ነገረ ፍጻሜን አወራለሁ ብለህ ካልክ ብሉይ ኪዳንን ሳታነብ መተህ እንትን ዝዊንግልን እንትን ብህንሳ አበሳ ብለህ አትበለኝ። ምን ታመጣለህ አንተ? ኮሌጅ በጠስክ አልበጠስክ ማለት ነው። 12ኛ ክፍል ጨርስክ አልጨርስክ፣ የጴንጤ theologian ም ከሆንክ ናና ሞክረኝ። ያው የእናንተ ይታወቃል። እንትና አንድ ሰው ተጠይቆ በዚህ ጉዳይ ላይ አንተ ምን ትላለህ ብለህ ስንለው የኦክስፎርድ ዩኒቨርሲቲው ፕሮፌሰር በዚህ ጉዳይ ላይ ያላቸው አተያይ እንዲህ ነው ይላል። እንዴ ምን አሉ እርስዎ ተብሎ ሲጠይቁ ማለት ነው። ከዛ በካምብሪጅ ዩኒቨርሲቲ ደግሞ የተማሩት ደግሞ በዚህ ጉዳይ ላይ የሰጡት ሀሳብ እንዲህ ነው። አንዲትም ደግሞ በካናዳ ሀገር ያለች እውቅ ነገረ መለኮት ምሁር ናትና እሷም ያለችው እንዲህ ነው ይልላል። ከዛ አንተ ምን ትላለህ? በዚህ ጉዳይ ላይ ፈረንሳይ ሀገር ተወልዶ ጀርመን ያደገ ደግሞ አንድ እውቅ እንትን ነበረ የሉተርን ታሪክ ያጠና፣ እሱም ደግሞ በዚህ ጉዳይ ላይ ምን እንትን ይልልሃል? ኧረ አንተ ምን ትላለህ? ቆይ አለ እዚህ እንትን በብሪዝበን ውስጥ ይኖር የነበረ በአውስትራሊያ እውቅ የነገረ መለኮት ምሁር ነው። እሱም ደግሞ እንደዚህ ብለህ እንዴት እንደምታበሳጨኝ አልኩ። አንተ ሰውዬ ለእኔ ክርስቶስን ወንጌልን ለማስረዳት ካምብሪጅ ዩኒቨርሲቲ የተማረ አንድ ጢማም ወንድ እየተጠራልኛለህ። በመጀመሪያ ጳውሎስ በለኝ እስቲ እንደው በመድኃኒ ዓለም በመድኃኒ ዓለም ክርስቶስ ልለምንህ፣ ጳውሎስ እንዲህ ብሎ በለኝ እስቲ፣ ኢሳይያስ እንዲህ ብሎ ብለህ በለኝ፣ ሚኪያስ በዚህ ጉዳይ ላይ እንዲህ ብሎ ተናግሯል፣ ነቢያቱ እንዲህ ብለዋል፣ ጴጥሮስም እንዲህ ዘግቧል ብለህ በለኝ። በቃ የእንትና view ይልሃል። የእንትና view፣ የእንትናም ሀገር view፣ የእንትናም ሀገር view፣ እንትና የምትባልም ሴትየዋ view ዋ እና view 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 ያደርገዋል። በቃ ይሄ ማለት መልኩን ቀይሮ የመጣ እኛ ቤት ማለት ነው። መልኩን ቀይሮ የመጣ የኦርቶዶክስ አንድምታ ማለት ነው። እንዴ አንድምታ እ? በአንድምታ ኦርቶዶክስ ስታምታታ ብዬ እንዳልኩትኝ በአንድምታ ኦርቶዶክስ ስታምታታ አንዱን ቃል 17 ቦታ ትሰነጥቀዋለች። አሁን መልኩን ቀይሮ የመጣ ለእኛ ቤትም ደግሞ ማለት ነው። ሰውየው የከተሜ ማን የገጠር ሰው ነው፣ እንደኔ አይነት ገጠሬ ነው። ወደ አዲስ አበባ ገባ አሉ። ገብቶ እሺ ፓስተር ይሄዳ ገባ ከተማ ገባና ዱለት አዘዘ። ምን ይለዋል እንዴ? ከተማ ገብቶ ዱለት አዘዘ። ማነሽ አንድ ዱለት ብሎ አለ እና አንድ ማዕት ጨጓራ አድቅቀው ከትፈው አመጡለት። ትንሽ የቀይ ቀይ ስጋ ጣል ጣል አድርገው ማለት ነው። አንድ ማዕት ጨጓራ የጨጓራ ከነ አይነ በጎ እንዳለ ተከትፎለት መጣ እና ሲያይ የጨጓራ ክትፎ ነው ስሙ ዱለት ነው ብሎ ያሉት። እሱ ጨጓራ የሚያውቀው በጨጓራነት ነው። እና ጨጓራ መቃ ቀይሬ ዱፍተኒ ብሎ አላሉ። ጨጓራ ስሟን ቀይራ መጣች ብሎ ማለት ነው። ዱለት ብላ ማለት ነው። እዚህም አሁን ኦርቶዶክስ በአንድምታ ስታምታታ brother አንዱን ቃል አንድም እንዲህ አሉ። የኔታ እንትና እንዲህ ብለውታል። የጉባኤ ቤት መምህሩ አለቃ ኤፍሬም እንዲህ ብለው ተርጉመውታል። የኔታ እዝራ ደግሞ እንዲህ ብለውታል። ይሄን ይላል አንዱን ቃል አሁን እችኑ መልኳ ተቀየረች መጣችና እኛ ቤት የምዕራባውያኑን አምጥቶ ዝውንጊልን እንዲህ ብሎታል፣ ሉተርም እንዲህ ብሎታል፣ እንትና ማን ነው ካልቪኒስቶች እንዲህ ብለውታል፣ አርሜኒስቶች እንዲህ ብለውታል። አንተ ሰውዬ ዳር ያዝልኝ፣ ዳር ያዝልኝ። የነጭን የተለያየ ትርክት መተህ ንገረኝ አይደለም ያልኩህ። የኦርቶዶክስን የተለያየ ትርክት አንድም እንዲህ አሉ ብሎ ለማለት አንተ መጽሐፉ ምን ይላል መጀመሪያ እንዳለ ምን ነው ሚኪያስ እንዲህ ብሎ ብለህ ለምን አላልክም? ዘካርያስ እንዲህ ብሎ፣ ቅዱስ ጳውሎስ እንዲህ ብሎ፣ ጴጥሮስ እንዲህ ብሎ፣ ዮሐንስ እንዲህ ብሎ፣ ኢየሱስ እንዲህ ብሎ ጠፋ እኮ ጠፋ ከቤተክርስቲያን ውስጥ የለም። በተለይ እንደዚህ ቴዎሎጂ ቀመስ በሆኑቱ ያው እግዚአብሔር ምስክሬ ነው። ከ105% ንጹህ ካገኘ ማለት ነው። ዝውንጌልን እንዲህ ብሎ፣ ካልቪን እንዲህ ብሎ፣ ሉተር እንዲህ ብሎ፣ ኢየሱስ እንዲህ ብሎ አይሉ አይሉ። እኔ ፊት እንዳትመጡ በመድኃኒዓለም እዛው ጥግ ያዝልኝ። እዛው እርስ በርስ ካፌ ቁጭ ብለህ ያው ተመርቀሃል። አንዱ ማኪያቶ ሰባት ጊዜ እያስሞክ እዛው ወሬ አውራ። ከኛ በፊት የነበረው ትውልድ ይሄን ክፍል እንዴት ተረዳው ብሎ የሚለውን አንጠይቅ እያልኩ አይደለም። በጤነኛ ነገር ስሙ። አሁን አንድ ቴዎሎጂ ባስገባ ይነግርልሃል አልኩ። በቃ ይጎትትልሃል አልኩ። ይሄንን የኦክስፎርድ ዩኒቨርሲቲ ፕሮፌሰር በዚህ ጉዳይ ላይ አንተ ምንድን ነው እያልክ ያለው? የእሳቸውን ተው፣ የእሳቸውን ተው። ምንድን ነው አንተ እያልክ ያለው? እንዴት ነው የምትረዳው? የነጭ ወሬ መተህ የጥቁር ወሬ መተህ ንገረኝ አላልኩም። አንተ ያን ቃል ስታነብ መንፈስ ቅዱስ እንዴት ነው ያስረዳህ? ኖ ግቡ እስኪ ከኦርቶዶክስም ከወንጌላውያን አማኞች ነገረ ፍጻሜ ላይ እንዴት ነው የምትረዱት? ነገረ ፍጻሜ ላይ እንዴት ነው የምትረዱት?